Penetrable materials that you cannot see that can penetrate all but the most robust biochemical filters that are able to integrate themselves through a variety of membranes, mucous membranes, and wherever, mouth, nose, ears, eyes, can be then uptaken into the vascular system to create clumping, can affect the vascular system of the brain or can directly diffuse into the brain space, and these can be weaponized. And they can be done in such a level that their presence is almost impossible to detect, and as such, the attribution becomes exceedingly difficult to demonstrate.
የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው።
ሄኖክ በጽሕፈቱ እጅግ ይደነቅ።
The Ethiopians slept near 1,000 years, forgetful of the world by whom they were forgotten.
ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው።
መቼም ነጩ ዓለም አለ ምክንያት አመጣም።
ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ።
Aesop Ethiopia, the truth shall set you free. ጤና ይስጥልኝ። በያላችሁበት የዓለም ክፍል ሁሉ ሰላምታችን ይድረሳችሁ። ኤሶፕ ኢትዮጵያ ዛሬ እሁድ ታህሳስ 27 2017 ከእንግሊዝ ሀገር ከለንደን የሚያስተላልፍላችሁን ፕሮግራም አሁን ይጀምራል። እንደያላችሁበት ሀገር እንደየሰዓት አቆጣጠራችሁ ሁላችሁንም በራሴና በባለቤቴ ስም ሰላም ማለት እንፈልጋለን። ሰላም ላለው ሰላም ናችሁ ወይ? ለኦርቶዶክስ ተዋሕዶ እምነት ተከታዮች ዛሬ እንግዲህ ታላቅ ቀን ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ የመድኃኔ ዓለም ቀን ነው። 27 ነው ዛሬ። ከዚህ ደግሞ ተከትሎ እንግዲህ በ29 ባለወልድ አለ፣ የልደት በዓል ነው እና ይሄ ሳምንት እንግዲህ ያው ጥሩ አከባበር ይኖረናል ብለን ተስፋ እናደርጋለን። ጾማችንንም የምንፈጽምበት ጊዜ ነው። አነሳስቶ ላስጀመረን አስጀምሮ ላስፈጸመን የምንልበት ጊዜ ነውና እንኳን አደረሳችሁ፣ እንኳን በሰላም ወደ ፕሮግራሙ መጣችሁ። ሌሎቻችሁ ደግሞ የኦርቶዶክስ ተዋሕዶ እምነት ተከታይ ያልሆናችሁ፣ በሌላ እምነት ውስጥ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ ሁላችሁም የኤሶፕ ኢትዮጵያ ፕሮግራም ተከታታዮች እንኳን በሰላም ወደ ፕሮግራሙ መጣችሁ። በፈረንጆቹ ደግሞ Happy New Year ም አይደለም Happy New Year ብለናል። የእኛም እንግዲህ ዓመት ባይሆን ዓመት በዓልም ባይሆን የእኛ ዘመን መለወጫ ባይሆንም እኛም እንግዲህ ጠፋ ብለን ነበረ። ያው በዚህ በፈረንጆቹ በዓል በ Christmas ኡና በ New Year ኡ። ስለዚህ ግን ያው መልእክት ስንለዋወጥ ነበር። እንኳን አደረሳችሁ እንኳን አደረሰ ስንባባል ነበር እና ዛሬ ደግሞ ከ10 ቀን 11 ቀን በኋላ ያው መጥተናል እና ሁላችሁንም እንኳን በሰላም ወደ ፕሮግራሙ መጣችሁ ማለት እፈልጋለሁ። በጣም ነው honestly speaking ደስ የሚለኝ ነገር በዚህ እንግዲህ ከ2013 ጀምሬ ኤሶፕ ኢትዮጵያን መጀመሪያ ላይ በሬዲዮ ከዛ ደግሞ በቪዲዮ እንሰራለን እና ያተረፍኩት ነገር እናንተን ነው። እውነት ያተረፍኩት ነገር እናንተን ነው። እኔ ብዙ ጓደኞች የሉኝም፣ ማሰች አሉኝ ጓደኞች፣ ግን ብዙ ጓደኞች የሉኝም። እናንተ ጋር ግን በደንብ የማውቃችሁን ያህል ነው እንደ ጓደኞቼ ብዙዎቻችሁ የኤሶፕ ኢትዮጵያ ተከታታዮችና ስጠፋም የጠፋ ትሉኛላችሁ። አንዳንድ ጊዜ እንደውም በአካል በስጋ ከሚያውቁኝ ጓደኞቼ በይበልጥ እና ደስ ይለኛል። አብረን ደግሞ በጋራ እዚህ ጋር አንድ ያደረገን ነገር ምንድን ነው? ዘመኑን ለመዋጀት በሀገራችን እየሆነ ያለው ነገር፣ በዓለም እየሆነ ያለ ነገር አይናችንን ከፍተን የምናይ ሰዎች፣ እዛ መንገድ ላይ ያለን ሰዎች፣ search mode ይሉታል ፈረንጆቹ። እዛ ላይ ስለሆንን ሁላችንም እውነት እንደ ወንድም እንደ እህት እንደ ቤተሰብ ሆነን ይኸው አለን። እግዚአብሔር የተመሰገነ ይሁን። እግዚአብሔር እናንተን የሰጠኝ እግዚአብሔር ክብር ምስጋና ይግባው። መድኃኔዓለም እንግዲህ ፕሮግራማችንን ይባርክልን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ዛሬ እውነት ለመናገር ሁለት መርሃ ግብሮችን በዋነኛ ደረጃ ላቀርብላችሁ ነበር የነበረው፣ ግን በኋላ ደግሞ ይረዘምብን ትላላችሁ ብዬ Latest update እና አንድ መርሃ ግብር ብቻ ነው ያለን እና ግን ብዙ ነው እሱም ራሱ። ስለዚህ እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ሁላችሁንም ሰላም ብያለሁ። እስኪ ምን ያህል ሰው ነው? ከዚህ በላይ ሰው ቢገባም በጣም ወሳኝ መርሃ ግብር ነው የዛሬው። ስለዚህ ዙፋን የመጀመሪያ ሰው ዙፋን፣ ዙፋን እንግዲህ እህታችን ትመስኛለች። ዙፋን ለወንድም አለ ዙፋን። በብዛት ዙፋንን የማውቃቸው እህቶቻችን ናቸው። ሰላም ብላለች። ሰላም እህታችን፣ እንዴት ነሽ? ሰላም ነሽ ወይ? ተስፋዬ ግዛው በመቀጠል ሰላም፣ መድኃኒታችን ልደት እንኳን ከነ ቤተሰብ አደረሰ፣ እንኳን አደረሰ ወንድሜ ተስፌ። ወሰን ንጉሴ ሰላም ብያለው። አብድል ከሪም መሐመድ ሰላም የኔ ወንድም፣ ሰላም ሰላም ነው ወይ? እንኳን ወደ ፕሮግራሙ በሰላም መጣ። ሰላማዊት፣ ሰላማዊትም አለች፣ ሰላም ብላለች። በምልክት ነው ሰላማዊት ደግሞ ሰላምታዋን ያቀረበችው፣ እንዲህ እንዲህ ብላ ማለት ነው። አረንጓዴ፣ ቢጫ፣ ቀይ አሳይታ። እህተ ሚካኤልም ሰላም ብላለች። አክሊሉ ኃይሉም "We are waiting for your show" ቅድም ነው መሰለኝ ጻፉ አክሊሉ። ሌሎቻችሁንም እንግዲህ time እንዳልወስድ ያው ቁጥሩ ብዙ ስለሆነ ዛሬ ሁላችሁንም ሰላም ብያለሁ። እንዴት ናችሁ? ለማንኛውም ዛሬ የምንቆይባቸው መርሃ ግብሮች እነኚህ ናቸው። Latest update እና ያው በበራሪ ወረቀቱ እንዳያችሁት ዶሮን ሲያታልሏት በሚል እንግዲህ ያው እናንተ ጨርሱት። ቀጣዩ pandemic ለኢትዮጵያ አሳሳቢ ነው በሚል ይሆናል። በጣም የሚገርም ነገር እናያለን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። መሰባሰባችንን እግዚአብሔር ይባርክልን። በያላችሁበት እንግዲህ በ live update በ live chat ላይ አስተያየታችሁን በ idea room ውስጥ አስቀምጡ። ከኔ ብቻ ሳይሆን መረጃው መምጣት ያለበት ሁላችሁም ካነበባችሁት፣ ከሰማችሁት፣ ካያችሁት በ idea room ላይ አስቀምጡልን። እኔም ባለቤቴም ከጎን ያለች ሰላም እያለቻችሁ ነው። ስለዚህ እየተባብረን እንግዲህ እኛም እናንተም show ውን ደማቅ የሆነ የምንማማርበት እናደርገዋለን ማለት ነው። እግዚአብሔር ይባርክልን መሰባሰባችንን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። Subscribe ያላደረጋችሁ subscribe አድርጉ። እያደገ ነው። ከዚህ በላይ ግን ቢያድግ ደስ ይለናል። ጠቃሚ ስለሆነ like አድርጉ፣ share አድርጉ። ይህን እንግዲህ ያው ማለት ስላለብን ነው፣ ስለሚጠቅም ነው እና እሱን እንግዲህ አትሰስቱ እሱን ማድረግ። ለማንኛውም በ latest update ዛሬ በመጀመሪያ የምናየው ይህንን ነው። እንግዲህ የ godfather የ AI godfather የሚባለው ይህ ሰው ጄፍሪ ሂንቶን የሚባል ሰውዬ ከ30 ዓመት በኋላ፣ እንደውም እሱ አስረዝሞታል። ከ30 ዓመት በኋላ ይሄ አሁን artificial intelligence የሰውን ልጅ፣ እንግዲህ godfather ማለት ፈጣሪው እንደማለት ነው፣ የፈጠረው ወይም እንግዲህ የጀመረው ሰውዬ 30 ዓመት ቢኖር ነው እንጂ AI የሰው ልጅን ለመጥቀም የመጣ ቴክኖሎጂ አይደለም። በ long run ሲታይ እንደውም የ human extinction ን የሚያመጣ ነው ብሏል። ይሄ ነገር በጣም አስገርሟል። Geoffrey Hinton's godfather of AI shortens odds of the technology wiping out humanity over 30 years. Geoffrey Hinton says there is 10% to 20% chance AI will lead to human extinction ብሏል። እስከ 30% የሚሆነው ያጠፋል። እንግዲህ በዛ በ percentage ሲያስቀምጠው ማለት ነው። ለማንኛውም እናንተ እንግዲህ አንብቡት ምን ለማለት ፈልጎ እንደሆነ ሙሉን እኔ አስቀምጫለሁ። ሂንተን description ላይ ስለማስቀምጥላችሁ በደንብ አድርጋችሁ አንብቡት። እንግዲህ መላምቱን ሰጥቷል። Hinton estimates prompted today guest the former chancellor Sajid Javid say to you are going anyway አንብቡት። የእሱ ያስቀመጠውን ዋና important ኡ ነገር እና ሪፖርቱ እንዳለ አለ እዚህ ጋር ማለት ነው። እሱ ብቻ ሳይሆን የራሻም ጋዜጣዎች ይህንን ይዘው ተቀባብለው ዘግበውታል። ይኸው RT "Godfather of AI issues new warning to humanity" ብሏል የራሻም ጋዜጣ። ስለዚህ ይህንን ነገር እንግዲህ ማየት ያስፈልጋል ማለት ነው። በምን በምን አኳያ ነው ግን የሚያጠፋው ስንል ያው አሁን እየነገሩን ስለሆነ እነ ኤሎን መስክም እነ ማን ነው ያ የ physicist ኡ በ AI ዙሪያ artificial intelligence ላይ የሚሰራው ሰውዬ ያው እንግዲህ ሰው ልጅ cope ማድረግ አይችልም ከቴክኖሎጂ ጋር unless ግማሽ ማሽን ግማሽ ሰው ካልሆነ ብሏል። የዛን ጊዜ ደግሞ ሰውነቱ ያበቃል ማለት ነው። ግማሽ ሰው ግማሽ ማሽን ከሆነ ሰው አይደለም። ስለዚህ ሰው እና select እያደረገ AI ዩ የሚፈልገውን ያኖራል፣ የሚፈልገውን ያጠፋል ማለት ነው። እንግዲህ ሰው ልጅ በሰራው በራሱ ስራ፣ በራሱ እጅ ስራ ይጠፋል። አሁን ስራን ማቅለል ብቻ ሳይሆን ሊያጠፋ ይችላል የሚለውን ነገር ላይ እየተነጋገሩበት ነው ማለት ነው። የሚገርም ነው። Anyway፣ ከዚህ ጋራ by the way አንድ እህታችን ባለፈው አለልኝ አንዳንድ ጊዜ amazing ትላለህ ብላኛለች። Amazing ነገር ስታቀርብ ለምዶብህ amazing ትላለህ፣ እባክህ amazing አትበል፣ በጣም ነው የምታናድደኝ amazing ስትል ብላለች። To be amazed ማለት እኮ እህታችን ለበጎም ብቻ አይደለም። አንዳንዴ you be amazed፣ amazed ለመጥፎም ሊሆን ይችላል። Amazing ሁል ጊዜ እኛ በጥሩ ስለምናየው ነው እንጂ amusing ነው be amazed እና ሁል ጊዜ በዛ ብቻ አይመስለኝም። ግን ላለማለት እሞክራለሁ በተቻለ መጠን በጣም bitter ሆና ስለተናገረች ማለት ነው። ከዛ inside the world's first AI፣ ይሄ በዚህ አይነት መንገድ ነው እንግዲህ ሊጠፋ የሚችለው የሰው ልጅ ማለት ይቻላል። ለምሳሌ አሁን ይሄ በጣም ዘግንኖኝ ነው ውስጥ ያቀረብኩት በ December ወር በ28 እንግዲህ ጠፋ ብዬም አልነበር እንዳለ አጠራቅሜ ነው ማመጣላችሁ እና the end game of humanity እያለች ነው ሉዋ። በእጁ ስራ ይጠፋል የሰው ልጅ እንደማለት ነው። ታዲያ ይህንን አሁን article አሁን እንግዲህ The Daily Mail የእንግሊዙ ጋዜጣ የወጣው ይሄ ለዚህ ማሳያ ነው። ምክንያቱም አሁን የሰው ልጆች ሰው ጠፍቶ ማለት ነው፣ የሰው ልጆች ዛሬ መዘሞት በሚፈልጉበት ጊዜ በፊት እኮ በፊልም እንዳሳዩ ማለት ነው፣ ዛሬ የ AI sexual industry ማለት የሴተኛ አዳሪዎችን፣ ቃሉን አልወደውም ለማን፣ እሱን ተክቶ የሚሰራ ድርጅት በዓለም ላይ እየተስፋፋ ነው ብሎ አውጥቷል። እንግዲህ inside the world's ጉድ ነው እኮ የሚሰማው። Inside the world's first AI sex doll brothel፣ እንግዲህ ያው የሴተኛ አዳሪ ቤት ነው። With big difference ብሏል። It seems that not even the oldest profession is immune from the threat። ድሮ እንግዲህ ረጅም ዓመት የቆየ ኢንዱስትሪ ነው የሚባለው እንኳን brothel እሱ እንኳን አላመለጠም ከ AI ቴክኖሎጂ በሚል አውጥቶታል። እንግዲህ supply and demand ነው፣ የሚጠይቅ ሰው አለ ማለት ነው። በተመሳሳይ ደግሞ ቴክኖሎጂው ያቀርባል ማለት ነው። ሰዎች እንግዲህ probably እንግዲህ brothel ኡ ማለት የቤቱ ቡና ቤት ሳይሆን የሚሆነው probably እንግዲህ metaverse ሲሆን አላወቅኩም። ለማንኛውም አንብቡት article ኡን። በዚህ አይነት መልክ metaverse ላይም አይደለም ሰዎች እኮ እንደውም I think they just order ይኸው እንደምታዩት sex robots used to be the stuff of the science fiction፣ ግን አሁን ይሄ አሁን Ex Machina and the Megan Fox vehicle እንግዲህ እንደዚህ የሚባሉ አሁን brothel ኦች ተፈጥረዋል ማለት ነው። ጉድ ነው። ስለዚህ ሰው የሚመስሉ ግን sex worker ኦች ናቸው ማለት ነው። የ sex industry ሰራተኞች ማለት እንግዲህ በአንድ ቤት ውስጥ ሰዎች ይሄዳሉ ማለት ነው። እዛ ቤት ውስጥ ከአሻንጉሊቶች ጋር የሰው ልጆች የግብረ ስጋ ግንኙነት ያደርጋሉ ማለት ነው። በጣም የሚገርም የሚገርም አስቀያሚ time ላይ እንደመጣን ይሄ ታዲያ የሰው ልጅ መጥፋት ማለት ከዚህ ነው ራሱ በጣም የሚገርም ነው። ታዲያ በቪዲዮም ደረጃ ታዲያ ስንመለከት ከዚህ በፊት እንግዲህ Blade Runner የሚባል ፊልም ታውቃላችሁ። Blade Runner ፊልም ላይ Blade Runner 2049 የሚባል version ነበረው። በሱ ላይ ይህንን አሁን የሚሉትን አሁን እንግዲህ ተከፈተ እንደዚህ አይነት ኢንዱስትሪ ብለው የሚናገሩትን ነገር ማስተዋውቀው ነበር። Supply and demand ነው ያልኳችሁ ለዚህ ነው። የሚጠይቅ ሰው አለ እና ቢዝነሱ እንግዲህ አሁን triumph እያደረገ እያደገ ነው ብለው የሚናገሩበት ምክንያት ለዚህ ነው። ፊልሙ ላይ እስኪ ያሳዩንን ነገር እና እንመልከት ከዚህ በፊት ማለት ነው።
Okay. Let's do it.
እንግዲህ ሰው መስላን ነበር፣ ሰው አይደለችም ማለት ነው። Almost ያው ነው። እዚህ ጋር የምናየው ነገር ማሽንና ሰው ነው። ማሽን አንድ ላይ assimilate ማድረጉን ነው የምንመለከተው። እንግዲህ ሰው መሆን ብቻ በቂ አይደለም፣ ማሽንም ሰው መሆኑ ነው። AI በዚህ እንግዲህ this is what the internet of bodies ማለት ይሄ ነው። ይህንን በ Blade Runner በሚባለው ፊልም ላይ አሳይተውን ነበር። እና ይሄ እንግዲህ this is what sex industry፣ ከዚህ በላይ ማሳየት የሚችል አይመስለኝም፣ ግን description ላይ ያስቀምጥላችኋል፣ አለበለዚያ ያወርዱብናል። የሚገርም ነው። አስቀድመው የነገሩንን እንግዲህ አሳይተውናል። ታዲያ ወንድማችን በዚህ ጋር በተያያዘ ያው እንግዲህ እንትን አደለ፣ ያው agent አደለ ለእነሱ። ስለዚህ አሁን AI ለጀግናው አትሌታችን ታምራት ሞላ የሰራው ነጠላ ዜማ ብሎ አውጥቶልናል። ስለዚህ ነገ እንግዲህ ከትንሽ ጊዜ በኋላ የሰው ልጆች በሙሉ አርቲስቶች ይጠፋሉ ማለት ነው። Music production ይጠፋል፣ AI ነው የሚሆነው። እና እሱ ዋናው ብቻ ምንድን ነው ከዚህ ጀርባ ያለው ዓላማ ያው ተከፍሎት ስለሆነ የ accounting firm ኡ የደሬል ሰውዬ ወንድማችን አሁንም ይህንን AI እንግዲህ ወደፊት promote እያደረገ ነው እና እንደ አሪፍ ነገር እየነገረን ነው። ስለዚህ ወደ ሀገራችን የመምጣቱን ነገር እየነገረን ነው። ከእሱ ጋር በተያያዘ ሰሞኑን እንግዲህ በእናንተ ከጠፋሁበት ጉዳይ ስለ earthquake ኡ በአንድ ፕሮግራም ብንሰራው ይሻላል። Earthquake earthquake እያላችሁ ነው። ስለ earthquake ኡ በአንድ ነገር እናወራዋለን። ግን አሁን እኔ አሁን በብዙ ሰው እየተናገረ ካለው በተለየ ሁኔታ ነው ያለኝ መልሱ። ረጅም ፕሮግራም ስለሆነ ይሄኛውን እንትን እናደርግና ሰሞኑን ደግሞ እንመጣበታለን። ዋናው ግን ለ earthquake ኡ የምትጠይቁኝ ከሆነ አሁን ያለው ነባራዊ ሁኔታ እንዳለ ሆኖ ግን ሁሉን መከራን፣ ስቃይን እንደዚህ አይነት ነገር የሚያርቅ ጸሎት ነው። ስለዚህ በተለይ በአሁኑ ሰዓት ወደ እግዚአብሔር መጸለይ መትጋት ያስፈልጋል። ከእሱ ጋር አብሮ የጨለማ ማህበረሰብ አጀንዳም ሌላውም እንዳለ ሆኖ ማለት ነው። ለማንኛውም ግን እዛ ላይ እንመጣበታለን። እስከ ጊዜው ግን አሁን የያዝነው ላይ እናተኩርና ብዙዎቻችሁ earthquake earthquake እያላችሁ ስለሱ እንዳወራ ፈልጋችሁ መሰለኝ የምትጠይቁኝና አሁን እሱን አላወራም ዛሬ። ታዲያ በጠፋሁበት ጊዜ አንድ research ሳደርግ በዚህ በተለይ በድሮኖቹ በ UFO ጉዳይ አንድ በጣም interesting፣ በጣም ደስ የሚል፣ ብትችሉ ገዝታችሁ ማንበብ ያለባችሁ መጽሐፍ አገኘሁና አነበብኩ። The First and Last Deception ይባላል መጽሐፉ። በዳንኤል ኦኮኖል የተጻፈ መጽሐፍ ነው። በጣም የሚገርም መጽሐፍ ነው። Content ያለበት ብዙውን ጥያቄዎች በዚህ ዙሪያ ያለውን በደንብ አድርጎ ይመልስልናል። Okay። እና ምንድን ነው ታዲያ እዚህ ላይ የምነግራችሁ ነገር፣ እንግዲህ ባለፈው በተከታታይ ስለ UFO ዎቹ ጉዳይ ብዙ ፕሮግራሞች ሰርቻለሁ። የዛሬ 7 ዓመትም ነው የዛሬ 4 ዓመትም የሰራሁት ቪዲዮዎች አሉ። ግን ዛሬ የማሳያችሁ ካነበብኩት እመጣበታለን በሌላም ፕሮግራም። ግን መጽሐፉ ይሄ ነው። ማንበብ ከፈለጋችሁ የእኔ የ Kindle version ኑ ነው ያለኝ። ግን hard cover ም ገዝታችሁ paperback ንም ገዝታችሁ ማንበብ ትችላላችሁ። ታዲያ ባለፈው ስንነጋገር ከነበረው ጋራ በተለይ እኔ የማምንበት ብዬ የነገርኳችሁን በዚህ ዙሪያ ላይ ያለውን በደንብ በሚገርም በ evidence ደረጃ ያስቀምጠዋል ይህ መጽሐፍ። እና በምዕራፍ 3 ላይ የተቀመጠውን አንደኛው ጠቀስ አድርጌላችሁ ልሂድ። ምን ይላል? በምዕራፍ 3 ላይ ያለው በሁሉም ሃይማኖቶች ይላል፣ በሂንዱም፣ በቡዲዝም፣ በሙስሊም፣ non Christians በሆኑ ሃይማኖቶች ስለ aliens በአንድም በሌላም ቦታ ተጽፎ ይገኛል። ግን ወደ ክርስትና ሃይማኖት በምንመጣበት ጊዜ በግሪኮቹም እንግዲህ ጥንተ ታሪክ ተጽፎ ይገኛል። በክርስቲያኑን እምነት ውስጥ በምንመጣበት ጊዜ ስለ UFO ያለው ነገር ታሪክ ስለሱ ሲናገር የተወሰኑ ሰዎች monk የነበሩ like እንግዲህ በቫቲካን የነበሩ፣ በካቶሊክ እምነት ውስጥ የነበሩ፣ በምንኩስና ደረጃ የነበሩ አንዳንድ ሰዎች ይህንን የ alien ኑን አጀንዳ፣ UFO ን አጀንዳ ነው በቃ እንደ አንድ ፕላኔት ላይ እንዳሉ፣ የሰው ልጆች ሊራዱ እንደሚመጡ እና እነሱ መቀበል እንዳለብን፣ የእግዚአብሔር ፍጥረቶች እንደሆኑ አድርገው ሊነግሩን የሚፈልጉ፣ እንደ aliens የሚለው ከሌላ ፕላኔቶች መጡ እያሉ አሁን የአሁኖቹ ሰዎች እንደሚነግሩ ማለት ነው የሚናገሩ የእምነት ሰዎች ነበሩ ብሎ በ evidence ያመጣውና ያመጣውና በተለይ ደግሞ ይላል ይኸው "The enlightenment of chief premise for alien belief was called the principle of plenitude" በመባሉ ሊጠራ ነበር። ይሄ በመነቃቃት አስተሳሰብ ውስጥ ያሉ አያችሁ። ይሄ በጣም የሚገርም አጀንዳ ያለው በጣም የሚገርም መጽሐፍ ነው። እንመጣበታለን። በጣም የሚገርም ነው። አጋጣሚውን ካገኛችሁ ግን እስከዛው ድረስ ገዝታችሁ አንብቡት። ታዲያ ይሄንን አሁን በቃ የሰው ልጅ ሲነቃ፣ መነቃቃት ደረጃ ላይ ሲደርስ እነኝን ያያቸዋል፣ communicate ያደርጋል። Ascended masters ናቸው። ድሮም እኮ በቃ እየመጡ የሰው ልጆችን ይራዱ ነበር። ሎቱ ስብሐት ጌታችን መድኃኒታችን ኢየሱስ ክርስቶስም እንደ ascended masters ነው እያለች የምትናገረው እነ መዳም ብላቫትስኪ አይነት የ New Age religion ሰዎች ማለት ነው። ይህና ይህ አካሄድ በክርስትናውም ጋር ሄዶ የሆነ አንጃ ነበረው። ይሄም አንጃ the principle of plenitude ይባል ነበረ። ይህንን የ UFO ዎቹን አጀንዳ ልክ እንዳሁኑ ጊዜ እንዳለው እንደተነገረን እንዳለው ደግፎ የሚንቀሳቀስ የሆነ group ነበረ። የተፈጠረውም ይሄ group በጆርዳኖ ብሩኖ የሚባል ሰው ነው ይለናል። በጣም ነው የሚገርመው። በጆርዳኖ ብሩኖ በሚባል ሰውዬ፣ ይሄ ሰውዬ በ1548 እንግዲህ የተወለደ ሰው ነው። በ1600 የሞተ ነው። በፈቃዱ እንትን ጊዜው ደርሶ አይደለም የሞተው። ይህን ነገር በጊዜው ያለው የካቶሊክ ቤተክርስቲያን ነቅተውበት they burned him at the stake፣ በእሳት እንዲቃጠል ተደርጎ የተሞተ አጉል ከክርስትና ውጭ የሆነ ትምህርት ይዘህ መጥተህ አሁን ይህንን ነኝን ፍጡራን ልትሰብክ በመሞከር ሞት ቅጣት ይገባል ብሎ የካቶሊክ ቤተክርስቲያን በሞት በእሳት ተቃጥሎ እንዲሞት የፈረደችበት ሰው ነው። የሚገርማችሁ ከትምህርቶቹ አንዱ የ UFO ዎች ወይም የበራሪ አካላት ትምህርትን ብቻ ይዞ ሳይሆን የመጣው፣ እንደምታነቡት ይሄ ሰውዬ ስላሴዎችን፣ የአብርሃሙ ስላሴዎችን ክህደት ያመጣ ነው። The Trinity, the divinity of Christ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ አምላክ መሆኑን፣ ምስጢረ ስጋዌን፣ ምስጢረ መለኮትን ይህን ሁሉ የሚክድ ትምህርት፣ እሱም ብቻ ሳይሆን የእመቤታችንን የወላዲት አምላክን የቅድስተ ቅዱሳን የማኅደረ መለኮትን የእሷን ንጽሕና ሁሉ የሚክድና በማይሆን መልኩ የሚናገር ትምህርት ከዚህ ጋር አብሮ ይዞ በመምጣቱ ምክንያት አንድ ላይ እባሪ አድርገው ገድለውታል ነው በእሳት አቃጥለው የሚለው እዚህ መጽሐፍ ላይ። መጽሐፉ በጣም ብዙ ነገሮችን ያካተተ ነው። Bruno was tried for heresy by the Roman Inquisition to change of denial of severe core Catholic doctrines, including eternal damnation, the Trinity, the divinity of Christ, the virginity of Mary, the transubstantiation ይህንን እንዳለ በመቃወሙ ምክንያት ይኸው እንደምታዩት the Inquisition found him guilty and he was burned at the stake ተብሎ በዛ ምክንያት የካቶሊክ ቤተክርስቲያን ስላቃጠለችው አሪፍ ነው ይገባዋል እያልኩ ሳይሆን እነሱም normally አንዳንዶቹን ስህተት እንትን የጠየቁባቸው ሰዎች አሉ፣ ይቅርታ የጠየቁባቸው ሰዎች አሉ። በዚህኛው ግን አንጠይቅም ብለዋል according to the book እና በመጽሐፉ ላይ። ከዛ በመቀጠል ያነበብኩት በደንብ አሪፍ መጽሐፍ ነው እና አንድ ፕሮግራም እሰራላችኋለሁ ብዬ አስባለሁ፣ እግዚአብሔር ፈቃዱ ይሁን። እና በአንድ ቦታ ላይ ደግሞ እዚህ ጋር ያሰመርኩበትን ስታነቡ ምን ይላል? Time has come ይላል። ይሄ ደግሞ ስለዚህ ስለ እንግዲህ በ the village of La Salette የሚባል ቦታ አለ። በፈረንሳይ ያለ ቦታ ነው። የካቶሊክ እምነት ተከታዮች የሆኑ ግን ምዕመናን እነኚህ ሰዎች በጣም በሃይማኖታቸው የጸኑ፣ የሚጾሙ፣ የሚጸልዩ፣ በጣም ትንሽ ቁጥር ያላቸው እስከ 800 ምናምን የሚሆኑ ሰዎች በአንድ ወቅት እመቤታችን ጋር በጣም ትልቅ ፍቅር ያላቸው፣ ጌታችን መድኃኒታችን ኢየሱስ ክርስቶስን የሚያመልኩ እነኚህ ሰዎች በአንድ ወቅት ያዩትን recorded የሆነ apparition ወይም ደግሞ ተአምር ያካትተውና ከዛ እመቤታችን ወላዲተ አምላክ የነገረቻቸውን ለነኚህ ለተወሰኑ ሕፃናት የነገረቻቸውን ሚስጥር አካቶታል እዚህ መጽሐፍ ላይ። እሱን እነግራችኋለሁ። ምን ይላል? The time has come። ይህ እንግዲህ የተነገረበትን ቦታ ሁሉ አስቀምጧል። ይኸው እንደምታየው Prophecy of Our Lady of La Salette ይባላል። ስለዚህ የምታውቁ ሰዎች ካላችሁ በ idea room ላይ ብታስቀምጡልኝ ደግሞ more information ያላችሁን የሰማችሁትን ምናምን ብታስቀምጡልኝ ደስ ይለኛል። ብቻ እኔ አሁን እዚች ጋር ያለችውን አስቀምጬ እሄዳለሁ። ምንድነው? The time has come ከነገረቻቸው ነው for the most astonishing wonders to take place። አሁን በዚህ ዘመን ማለት ነው እንግዲህ ጊዜው ከትንሽ ጊዜ በኋላ ደርሷል። ጊዜው ከተወሰነ ጊዜ በኋላ ጊዜው ደርሷል። አሁን ያለንበትን ጊዜ እነሱ የተነገራቸው እንግዲህ በፊት ነው። አሁን ደርሷል። ከዛስ to take place on earth and in air፣ በአየር ላይና በምድር የሚገርም ነገር ይፈጠራል። በዓለም ላይ እና በምድር ላይ በጣም የሚገርም ነገር ይፈጠራል። Because the truth faith has been extinguished and the false light illuminates the world። ትክክለኛ ሃይማኖት፣ ትክክለኛ እምነት እንዲጠፋ እየተደረገ በመሄዱ ምክንያት ውሸት ያውን enlightenment መነቃቃት፣ ንቁ ነቃን ምናምን meditation ምናምን ይሄ የሚባል ነገር ሁሉ ውሸቱ፣ ሐሰቱ፣ ሐሳዊ ፓስተሮች ምናምን በሙሉ በመብዛታቸው እና እዩ ጩፋን ሁሉ ይጨምራል እዚህ ጋር፣ እነሱ በመብዛታቸው ምክንያት የማይሆን doctrine በዓለም ላይ እንዲስፋፋ ከመደረጉ በተጨማሪ ኢሉሚናቲዎች፣ ፍሪሜሰኖች በዓለም ላይ ትምህርታቸው እየገነነ በሚሄድበት ጊዜ ያለ it will be at that time that the Antichrist will be born። ልክ በዛ ሰዓት ላይ የሐሳዊ መሲህ መምጫው ጊዜ ነው። እንደዚህ አይነት ምልክቶችን ደግሞ የሚያሳዩ ነገሮች በሰማይ ላይ በብዛት ይታያሉ ይልና እናንብበው። Because the truth faith has been extinguished, the false light illuminates the world. It will be at this time that the Antichrist will be born. The demons of the air ይላል። ከዛ በኋላ አጋንንቶች፣ የአየር አጋንንቶች በእመቤታችን በነገረቻቸው ሚስጥር መሰረት ማለት ነው። The demons of the air፣ የአየር አጋንንቶች together with Antichrist። ይህ እንግዲህ Project Blue Beam ምን ማለት ትችላላችሁ። እነኛውም በዓለም በሰማይ እየታዩ ያሉት UFO ዎች፣ UAP ምናምን የሚባሉት ልክ ከ Antichrist ኡ ጋር፣ ከሐሳዊ መሲሁ ጋር ሆነው will work great wonders on the earth፣ በዓለም ላይ በአየር ላይ ትልቅ እንግዲህ ምትሃት ያሳያሉ። And in the air and men will become ever more perverted። በዚህ ምክንያት ብዙ ሰዎች ይስታሉ ብላ እመቤታችን ነገረችን ያሉትን ለእነኛ ህፃናቶች የተነገረችውን recorded የሆነው ከስንት ዓመት በፊት recorded የሆነውን ይህንን ራእይ በገሃድ የታየ ራእይ recorded ተደርጎ በካቶሊክ library ውስጥ ከተቀመጠው ዶሴ ወስዶ አቋድሶናል ማለት ነው። ያው እንግዲህ እንደምታዩት በ1846 ነው ይሄ የታየው፣ በ1846 በዚህ ቦታ ማለት ነው። በዚህ ቦታ ለነዋሪዎቹ 800 ናቸው እዚህ አካባቢ የሚኖሩ የነበሩ ሰዎች፣ ለነሱ የታየ ነው። Record ተደርጓል። በጣም በጣም ነው የገረመኝ። ታዲያ ይሄ በዚህ እንዳለ ማለት ነው ወንድማችን ደግሞ ስራ ላይ ነው መሰለኝ። አቤት እግዚአብሔር ይርዳ። የማነቃቃቱ ሳያልፍ፣ ገዳም ብሎ መክፈቱ ሳያልቅ አሁን ደግሞ ይኸው በቃ አሁን alien ኦች አብረውን ያሉ የሚል እንግዳ አምጥቶ አሁን የኢትዮጵያን ሕዝብ እንግዲህ እነኚህ demon ኦች አይደሉም ለማለት፣ ሌላ ፕላኔት ላይ ነው የሚኖሩት ለማለት እንግዲህ ያው እንትን ደፋ ቀና እያለ ነው ማለት ነው። ከዚህ በላይ ምን መናገር ያስፈልጋል? አያስፈልግም። ለማንኛውም ይገርማል በጣም። Anyway፣ በዚሁ ወደ ዛሬው ዋና መርሃ ግብራችን እንሄዳለን ማለት ነው። እየተመለከታችሁ ያላችሁት ልክ ይህንን ስናገር by the way dislike የሚያደርግ አንድ ሰው ተገኝቷል። ኧረ ጎበዝ፣ ኧረ እንትን ብቻ። ለማንኛውም እየተመለከታችሁ ያላችሁት ኤሶፕ ኢትዮጵያን በሁለቱ የዩቲዩብ ገጾቻችን ነው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ ቆዩ። እስኪ converse እያደረግን እናንተን ምልከታ አስቀምጡልኝ በ idea room ላይ እና ደግሞ እስኪ እናንተ ደግሞ ምን እንደምታስቡ፣ ያያችሁትም ነገር ይኖራል ከኢትዮጵያ በዚህ ጉዳይ ላይ የሚነገር ነገር እየተደረገ ያለው። መቼስ አሁን አጋንንት ናቸው ስንል alien ናቸው ከሌላ ፕላኔቶች የመጡ የሚሉ ሰዎች አሉና AI እንደዚህ ሊያደርግ ነው አይደለም እንደዚህ ነው የሚሉ ሰዎች አሉና ያው እንግዲህ ምን ይደረግ። ለማንኛውም ዶሮን ሲያታልሏት ዶሮን ሲያታልሏት እንግዲህ እናንተ ጨርሱት። ቀጣዩ pandemic ለኢትዮጵያ አሳሳቢ ነው። የዛሬው ዋና መርሃ ግብራችን ነው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። Okay፣ እንቀጥል ቤተሰቦቼ። ይሄኛውን ግን መርሃ ግብር ስከፍት ምንድን ነው አንዳንድ እንግዲህ ነገሮች ማንሳት አለብን እንደ መግቢያ ማለት ነው።
አሁን ብዙ ሰዎች ዛሬ በዚህ መርሃ ግብር የምንመልሰውን ነው የምነግራችሁ። ብዙ ሰዎች በአሁኑ ሰዓት ከሚጠይቋቸው ጥያቄዎች አንዱ ለምን የአብይ አህመድ መንግስት ይህ ሁሉ ግፍ እና injustice እየሰራ፣ በግልጽ እየሰራ፣ እንግዲህ የውጭ ሚዲያዎች በደንብ አድርገው የሚያውቁት፣ ግን ለምንድን ነው የዓለም ሚዲያዎችም መንግስታት በአጠቃላይ ፊት ለፊት በደንብ ተገቢ በሆነ መጠን ያህል የማይቃወሙት፣ ፊት ለፊት የማይቃወሙት ለምንድን ነው የሚለውን እናያለን። አሉ የተቃወሙ አሉ፣ ግን ለምንድን ነው የሚለውን እናያለን። እና እሱን እንግዲህ በዚህ መርሃ ግብር ላይ ለመመለስ እንሞክራለን ማለት ነው። ወይም እንደተመለሰ ታገኙታላችሁ በፕሮግራሙ። እና እንግዲህ like እያደረጋችሁ አብራችሁን ቆዩ። የሚገርም ነገር እናያለን ማለት ነው። እንግዲህ ያው ጠፍተን በነበርንበት ጊዜ ትክክል ነው ሉላ። በሰማይ ምንም አይነት ታምር ያሳዩን፣ wonder ሊያፈዙን፣ ሊያሳስቱን ምናምን አይገባም። በቃ እኛ የምናውቀው ጌታችን መድኃኒታችን ኢየሱስ ክርስቶስ አምላካችን በአጠቃላይ በሙስሊሙም የተጻፈው አለ፣ በእኛም የተጻፈው አለ። የምናውቀው ትክክለኛ አባቶች ባስተማሩን አዲስ ትምህርት የሚጀመርበት ሰዓት አይደለም። አሁን ይሄ ከ New Age religion የሚቀዳበትም ሰዓት ላይ አይደለንም። እኛ እምነት ትምህርት ለመነቃቃት ምናምን ለመነቃቃት ካስፈለገ ካልጋ ብድግ ብለህ ጸሎትን ጸልየህ ስገድ፣ በቃ ትነቃቃለህ ብለው በጥሩ ሁኔታ መጽሐፍ ቅዱስ ማንበብ፣ የዳዊት መዝሙርን መድገም፣ በቃ ይሄ ነው መነቃቃት። ከዛ ደግሞ ጾምም ያነቃቃል በራሱ። አሁን አላያችሁም? ያው ሰሞኑን ስንጾም እንዴት ንቅት እንዳለ። ከዛ በኋላ ደግሞ መዋጥ ስንጀምር ደግሞ ስጋውን ምኑ ስንል ደግሞ እንደገና ደግሞ መድከም እንጀምራለን። ስለዚህ ዋናው ሌላ ትምህርት የሚጀመርበት ሰዓት አይደለም። ዋናው እነሱ አሁን alien ኦች አሳዩ፣ አዎ አይተን የማናውቀው ነገር እየተፈጠረ ነው። ግን የአየር አጋንንቶች በትምህርትና ተወስደን ሌላ ነገር ውስጥ አሁን የምንሞክርበት ጊዜ አይደለንም እኛ ያለ ነው። ይህንን መያዝ ነው ዋናው የሚያስፈልገው። ለማንኛውም እንግዲህ በ Daily Mail፣ በ UK Daily Mail፣ በሌላውም ጋዜጦች እንደተዘገቡት አሁን እንደምታውቁት እንግዲህ የ bird flu ወረርሽኝ በፊትም እኛ ስንነገረው የነበረው ነው። በጣም እየመጣ ነው። ስለዚህ ክትባት አዘጋጅተናል ብለዋል። እቺ እንግዲህ ከባይደን ጋር የምትሰራ ያለች፣ እየሰራችም ያለች እቺ ሊን የምትባል የ former Baltimore health official has sparked በጣም የሚገርም ነገር ተናግራለች። ምንድን ነው እንግዲህ የምትለው? Ex Baltimore health official ሊን ትባላለች። እቺ ሴትዮ ዶክተር ሊን ዌን ትባላለች። ይሄን የአውራውን ጉንፋን ክትባት ስላለን ባይደን ከመውረዱ በፊት በአስቸኳይ ህዝቡ እንግዲህ ጠምዝዞ ጠምዝዞ ማለት ነው ይከተብ እያለች ነው። በጣም የሚገርም ነገር እኮ ነው። Baltimore health official sparked fury calling for bird flu ክትባት እንበለው እና የተናገረችውን እስኪ አይተን እንመለስ።
What should be happening in the Biden administration right now that isn't going on?
Yeah, there are two main things that they should be doing in the days that they have left. The first is to get testing out there. I feel like we should have learned our lesson from COVID that just because we aren't testing, it doesn't mean that the virus isn't there. It just means that we aren't looking for it. We should be having rapid tests, home tests available to all farm workers, to their families, for the clinicians taking care of them, so that we aren't waiting for public labs and CDC labs to tell us what's bird flu or not. And the second very important thing is this is not like the beginning of COVID where we were dealing with a new virus, we didn't have a vaccine. There actually is a vaccine developed already against H5N1. The Biden administration has contracted with manufacturers to make almost 5 million doses of the vaccine. However, they have not asked the FDA to authorize the vaccine. There's research done on it. They could get this authorized now and also get the vaccine out and to farm workers and to vulnerable people. I think that's the right approach because we don't know what the Trump administration is going to be doing around bird flu. If they have people coming in with anti-vaccine stances, could they hold up vaccine authorization? If they don't want to know how much bird flu is out there, could they withhold testing? I mean, that's a possibility. And I think the Biden administration in the remaining days should get testing and vaccines widely available so that at least it empowers.
በቃ እንደሰማችኋት ነው። ስለዚህ ባይደን office ከመልቀቁ በፊት ወደዛ መግባት አለበት እያለች ነው። ምን ቀረ? በጣም ትንሽ ቀን ነው እኮ የቀረው። እንግዲህ እና እኔ የባይደንን ሳይሆን እንትናም ትራምፕ የሚያደርገዋል። በፊትም እንደዚህ እኔ ከለክላለሁ ሲል አልነበር እንዴ? ከዛ በኋላ ተከተቡ ሲል Warp Speed፣ Operation Warp Speed ብሎ ጀምሮ ብዙ ሰው እንዲከተብ ያደረገው። ስለዚህ እሱን እንኳን ወደዛ፣ አዎ፣ እዚህ ጋር ብዙዎቻችሁ እየጻፋችሁ ነው። አዎ፣ ቻይና ይህንን እንግዲህ የ vaccine pass ጀምራለች እያለ ነው ያሬድም፣ ሌሎቻችሁም እንትን ያለ ነው። ይሄው ተመሳሳይ ነገር እንግዲህ global ነው። ለዚህ ነው በአገር ደረጃ ማሰብ ማቆም መቻል አለብን። እና የጨለማ ማህበረሰብ የጨለማው ማህበረሰብ ነው። ስለዚህ ቻይናም global domination ነው ማምጣት የሚፈልገው። እስራኤልም ቢሆን global domination ነው ማምጣት የሚፈልገው። አውሮፓውም global domination መቆጣጠር ነው የሚፈልገው። አሜሪካም፣ እንግሊዝም ሁሉም ይሄ ነው። ስለዚህ የጨለማ ማህበረሰብ እኮ አሁን ለምሳሌ በሐዋርያው ጳውሎስ የነገረን ማለት ነው፣ የአሜሪካ መጋደላችን ከስጋና ከደም ጋር አይደለም ካለ በኋላ ከክፋት መንፈሳውያን ሰራዊት ጋራ እና ከፍ ባለ ስልጣን ላይ ከተቀመጡ ባለስልጣኖች ጋር ነው ሲል አገር ምናምን ላይ አይደለም። አገር የላቸውም እነኚህ ሰዎች። እነኚህ ከዲያብሎስ ጋር የወገኑ፣ የዲያብሎስን ስራ የሚሰሩ መንግስታት ናቸው። እንደዛ ሳይሆን በአሁኑ ወቅት በጣም አስቸጋሪ ነው እንደዛ ያልሆነ መሪ ለማግኘት እና በብዛት ተጠልፈው ይለዋል ጥቂቶች ቢሆኑ ነው። ስለዚህ እኛ ደግሞ ከነሱ አንጠብቅም፣ ግን ራሳችንና ቤተሰባችንን በተቻለ መጠን የምንጠብቅበት የሆነ አይነት መንገድ ማዘጋጀት መቻል አለብን ማለት ነው። ለማንኛውም ግን እነሱ እየሄዱበት ነው። ታዲያ ከዚህ ጋር አብሮ ያው አሁን እንግዲህ ልክ እንደ አውራው ጉንፋን አካሄድ ማለት ነው። እንደ አውራው ጉንፋን አካሄድ የፊት mask፣ face mask mandate እንዲሆን እያሉ የሚናገሩ ሀገሮችም አሉ። ለምን ሲባል አንድ ወደ በፊቱ እንግዲህ ሊያስመጡ ማለት ነው። ይኸው quademic ብለውታል። Pandemic መሆኑ ቀርቶ quademic ተብሏል። ምክንያቱም አራት አይነት፣ አሁን አራት አድርጓቸዋል። እንደ አውራው ጉንፋን አንድ አይደለም፣ አራት አይነት ወረርሽኝ ተብሏል። ወደ ቻይናም እንግዲህ አሁን ያለው አይነት አካሄድ ይሄ ነው። ስለዚህ በዚህ እንግዲህ አሁን ክረምቱ አሁን ጠንክሮ መጥቷል አለም ከ Christmas ጀምሮ በተለይ እየቀዘቀዘ ነው እዚህ ሀገር። Flu አለ፣ አውራው ጉንፋን አለ፣ RSV respiratory illness አለ። ሌላ ደግሞ ምንድን ነው የረሳ ነው? ከዛ ደግሞ ያው የ bird flu ም አለ እዚህ ጋር አንድ ላይ ተቀቅጦ እነኚህ በሙሉ በአንድ ላይ ስለመጡ ማስክ ብለዋል ማለት ነው። ማስክ ይደረግ እያሉ ነው። Face mask mandates return in multiple states as doctors warn of quademic of four viral infections። ስለዚህ ሊያቆሙት አይፈልጉም ማለት ነው። ልክ የአውራው ጉንፋን ጊዜ የነበረው አይነት ዱብ ዱብ ተመልሶ እየመጣ መሆኑን ወደዛ እየወሰድን ነው ማለት ነው። ታዲያ ይህንን አይተን ማለት ነው፣ አሁን እንግዲህ ጠንከር ወዳለው እየገባን ነው። ይህንን አይተን በዓለማችን ያለው ሁኔታ ይሄ ነው። እናንተም በ idea room ላይ እያስቀመጣችሁ ነው። Alien ኦች አፍሪካን አይወዱም ይላል። እንግዲህ እያያችሁ ነው። ያው የ bird flu ይላሉ፣ ማስኩን እያራግቡት ነው፣ ቶሎ ይከተቡ ክትባቱም አለ ይላሉ። ብቻ ማአት ነገር ነው። አሁን በአሜሪካ እያያችሁ ነው። አንዳንድ ሰዎች already በሰማይ የሚረጩ ድሮኖች አየን እያሉ እየተናገሩ ነው። አንዳንድ state ኦች ከድሮኖቹ የረጩት ነገሮች ወይም UFO ዎች የረጩት ነገሮች መሬት ወርዶ እንደ ነጭ የሆነ እንደ snow የሚመስል ነገር፣ snowball የሚመስል ነገር እያነሱ እያሳዩ ነው። አንዳንድ ሰዎች በዛ ምክንያት respiratory illness አጋጠመን፣ ይኸው ማሳል ጀምረናል የሚሉ ሰዎች አሉ ማለት ነው። ስለዚህ የትኛውን ከየትኛው ቀስ ብለን መለየት ያስፈልጋል። ግን አሁን እኔ አንድ ነገር የማየው ነገር ምንድን ነው? አንዳንዱ አሁን በየ social media ያለው እንትን ሰዎቹ የትኛው ትክክለኛ ሰው ነው የትክክለኛው ትክክለኛ ሰው አይደለም የሚለውን ነገር ራሱ ለማወቅ ጥንቃቄ ያስፈልጋል። ምክንያቱም የጨለማው ማህበረሰብ ራሱ ከሚፈልጋቸው አጀንዳዎች አንዱ COG ያለው ነው። Continuity of government ማለት ምንድን ነው? ይህንን አሁን በቃ state of emergency ባለፈው ሊያውጁ ዱብ ዱብ እያሉ እንደሆነ ተነጋግረናል። ስለዚህ ገፍተውን ገፍተውን lockdown ውስጥ በምንገባበት ጊዜ already ሊያስገቡንም እየፈለጉ ነው። ይህንን ነገር የእነሱን ጨዋታ እንዳንጫወትላቸው እንደው መጠንቀቅ ያስፈልጋል። ምክንያቱም problem reaction solution ነው። ስለዚህ የእነሱም ሰዎች እዚህ ውስጥ እየተሳተፉበት ቢሆኑ ምንም አይገርመኝም። ስለዚህ ለዛ ነው እዛ ላይ dwell ማድረግ የማልፈልገው። አዎ፣ ግን ያው እንደምታዩት ያው bird flu ብለው የዓለም ጤና ድርጅት ቴድሮስ አድሃኖም ቢሮ ማራገብ ከጀመረ እኮ ቆየ። ሌሎችንም ወረርሽኞች እያራገቡ ቆዩ። ግን ወዴት እየተወሰድን ነው? Continuity of government ነው። ወደ lockdown ነው።
Super state፣ police state እንድንሄድ እየተፈለገ ነው። ይህንንም እየሄዱበት ነው። ስለዚህ በተመሳሳይ ደግሞ እነሱ አሁን እንድንደነግጥ further ብለው የሚያመጡትን ነገሮች ሊኖሩ ስለሚችሉ በጥንቃቄ የምናየው ነገር በሙሉ ነው ብለን ከመቀበል፣ ምክንያቱም አሁን እንድንፈራ አይደለም የሚፈለገው፣ እንድንደነግጥ አይደለም፣ panicked እንድንሆን አይደለም የሚፈለገው። እኔ የምነግራችሁ እንደዛ እንድትሆኑ አይደለም። ዋናው ምንድን ነው? ያለ የጨለማ ማህበረሰብ ባለፈው እኮ አስደንግጦን እኮ ብዙ ሰው እኮ ሳይመረምር እኮ ስንት እኮ ተጠቀጠቀ። Booster, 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 booster እያለ እኮ ስንት ጊዜ ሄደ እኮ። እንደዛ እንድንሄድ አይፈልግም። አሁንም shouldn't be jumpy። ማድረግ ያለብን ነገር ነገሮችን በጥንቃቄ ግራና ቀኙን አይተን ምንድን ነው እየተፈጠረ ያለው፣ ወዴት እየሄዱ ነው የሚለውን ነገር ነው። Panic እያደረግን እንትናችንን cupboard ኣችንን እንድንሞላ አይደለም። Tissue እንዳጠራቅሙት ሰዎች እንድንሆን አይደለም። No, shouldn't be doing that። አይተን ነገሮችን በጥንቃቄ መጓዝ አለብን። ግን እየመጣ ያለው ነገር ይሄ ነው። እሱን ነው ታዲያ ይሄንን እየተነጋገርን ባለንበት ወቅት እንግዲህ ከቅርብ ጊዜ ከ2022 መጨረሻ አካባቢ ግን ስራ የጀመረው 2023 እንደምታዩት ይመስለኛል። 2023 ከባለፈው ዓመት ጀምሮ ኢትዮጵያ ስለዚህ ሰውዬ እንግዲህ አምባሳደር ተሾሞላታል። ይሄ ሰው የምታዩት ሰው interesting ሰው ነው። የሚገርም ሰው ነው። ይሄ ሰው የእንግሊዝ አምባሳደር በኢትዮጵያ ማለት ነው። እንግዲህ UK would continue to be one of the leading countries supporting Ethiopia's development effort, Ambassador Darren Welch ይባላል። ለምንድን ነው አለልኝ እንደዚህ ያልከው የሚለውን ነገር እንነጋገራለን። ስለዚህ ሰውዬ እንግዲህ አምባሳደር ዳረን ዌልች፣ by the way፣ ይሄ ነገር ይህንን ፕሮግራም በመስራቴ ያለሁበት ሀገር ሰዎች አይደሰቱም፣ ታውቃላችሁ፣ አይደሰቱም። ስለዚህ ግን የእውነቴ ነው፣ ብዙ መክሬበት ነው ከባለቤቴም ጋር። አንዳንዴ በቃ የምንለው ነገር አለ፣ ያበጠው ይፈንዳ የምንለው ነገር አለ። ምክንያቱም ከባድ ነው። ምክንያቱም እነሱ ይህንን የ diplomatic relationship ኣቸውን ለመስራት ብዙ መንገድ ነው የሚሄዱት። Already ብዙ ገንዘብም invest እያደረጉ እየሰሩ ነው። ስለዚህ አንዳንድ ጊዜ የምንሄድበት መንገድ ምን ያህል እያስከፈለ እንደሆነ መረጃዎቹን በዛውም እንድታውቁ ነው። እግዚአብሔር ይጠብቀን። በጸሎታችሁ አስቡን። ለማንኛውም ግን ይሄ እንግዲህ ሰው አምባሳደር ዳረን ዌልሽ የኢትዮጵያ አምባሳደር፣ የእንግሊዝ አምባሳደር በኢትዮጵያ፣ የ UK አምባሳደር በኢትዮጵያ ተደርጎ የተሾመው ሰው ማለት ነው። ይሄ ሰው ከዚህ በፊት አምባሳደር ሆኖ በሌሎች ሀገሮች ያውቃል? መጠየቅ ያለብን ጥያቄ ነው። በዚህ መርሃ ግብር እንግዲህ ግን አያውቅም። በሌላ ሀገሮች አምባሳደር ሆኖ አያውቅም። ይሄ ሰው በኢትዮጵያ አምባሳደር ሆኖ ተሾሟል። እሱም ብቻ ሳይሆን በ foreign relationship experience የለውም። ያለው በምንድን ነው የሚለውን ስንመለከት ይሄ ሰው ያለው experiment በአውራው ጉንፋን ጊዜ፣ ተመልከቱ፣ ክትባቱ ይሄ contact tracing የሚባለው ማለት ነው። ክትባቱ በሽታው የት የት ተዛመተ፣ እነማን እነማን አገኛቸው፣ እነማን እነማን ሞቱ፣ ምን ያህል ድረስ ተዛምቶ ሄደ የሚለውን ነገር ማለት ነው። ከዛ ጋር ደግሞ አብሮ ደግሞ የክትባቱን ደግሞ እነማን ተከተቡ፣ እነማን እምቢ አሉ፣ በሬዲዮም campaign ማድረግ፣ እንዲከተብ ሰው ምናምን ማድረግ ይህ ነው ጭቅጨቃው ምናምን ሁሉ ነገር በመላው ዓለም የነበረው ማለት ነው። አፍሪካኖች ሊያልፉ ነው፣ በቃ ኢትዮጵያ ምንም ዋጋ የላትም አተርፍ ምናምን አይነት campaign የነበረ ጊዜ በ2020 እሱ ላይ የሚሰራ የነበረ በዋነኛነት ማለት ነው። በዋነኛነት የነበረ። ከኢትዮጵያ የምትመለከቱኝ ሰዎች፣ በትላልቅ ደረጃ ላይ ያላችሁ ሰዎች በደንብ ማስተዋል አለባችሁ። ጊዜው ክፉ ነው፣ ክፉ ነው። እኔ የእውነቴን ነው፣ በጣም ማየት አለባችሁ ስላልኩ ነው ይህን ፕሮግራም አቅርበው እንጂ አስቤበት አውጥቼው አውርጄው calculate አድርጌው ቢቀርም ብዬ ነበር። ግን በቃ እግዚአብሔር የፈቀደው ይሁን። ሁለተኛ ይሄ ሰውዬ የ DFID፣ DFID፣ ከዚህ በፊት ስለ DFID ነግሬያችኋለሁ በበቂ ሁኔታ። Okay፣ የእንግሊዝ የእርዳታ ድርጅት ነው። እሱን ሄዳችሁ ስለ DFID የቀደሙትን ፕሮግራም ማየት ትችላላችሁ ምን እንደሆነ። የእሱ ዳይሬክተር የነበረ ነው DFID፣ የ DFID ዳይሬክተር የነበረ ነው። የኢትዮጵያ አምባሳደር ሆኗል። በኢትዮጵያ የእንግሊዝ አምባሳደር ሆኗል። የሰማችሁ ነው። እሱ ብቻ አይደለም። በ Build Back Better ጊዜ፣ Build Back Better እንግዲህ የቶኒ ብሌር አጀንዳ ነው። የ Build Back Better አራማጅ ነው በዋነኛ ደረጃ።
Build Back Better ሌላ ነገር አይደለም፣ የባቢሎን አስተሳሰብ ነው። የባቢሎን አስተሳሰብ ነው። የእግዚአብሔርን ስርዓት ትቶ አዲስ Build Back Better ብለው ሁሉን የቀደመውን ነገሮች በሙሉ አጥፍተው አሁን የሰው ልጅ ወደ በዚህ በ AI revolution ወደ fourth industrial revolution የሚሄድበትን ብዙ ነገራችንን ማለት ነው የሚያጠፋ። ስለ Build Back Better እንግዲህ አልነገራችሁም። ሁሉም የጨለማ ማህበረሰብ አቀንቃኞች Build Back Better, Build Back Better ሲሉ የነበሩበትን time እናስታውሳለን። ዋነኛ ሰውዬ ነው። ከዛ ጋራ አብሮ በ global preparedness ላይ ማለት ምንድን ነው? አሁን ለሚመጡት እንግዲህ simulation ኑ ሲሰራ ማለት ነው ለሚመጡት ወረርሽኞች ከዛም ተከትሎ የሰው ልጅ በዓለም ላይ ያለው ይወጋ የሚለውን ሲሰራ የነበረ፣ የክትባቶቹን ሲሰራ የነበረ፣ አሁን በአምባሳደርነት ደረጃ ወደ ኢትዮጵያ መጥቶ አሁንም እየሰራ ያለ ሰው ነው ማለት ነው። አቶ አምባሳደር His Excellency አምባሳደር ዳረን ዌልች አያችሁ፣ ከባድ ነው። እሱም ብቻ ሳይሆን ልነካው የማልፈልገው ከዚህ ጋር አብሮ በ Build Back Better ስር surveillance፣ ቁጥጥር፣ የት ገባ የት ወጣ የሚለውን ከዚህ ሀገር ካለው ከስለላ ድርጅት ጋር በተጓዳኝ የሚሰራ ማለት ነው። ለዚህ ነው contact tracing ስናወራ ያው ሳተላይቱን የሚጠቀሙ ሰዎች ያሉበት ስለሆነ እንመጣበታለን። ሌሎች መረጃዎችም ነበሩ፣ ይቆየኝ። ስለዚህ ሰው በቃ እስከተወሰነ ድረስ ነው የምንሄደው። ሌሎቻችሁ ደግሞ በእንትን ላይ ላስቀምጥ እችላለሁ እንደ አስፈላጊነቱ። ለማንኛውም አሁን የራሳቸውን እንግዲህ public relations አለ ተሰርቷል በኢትዮጵያ። አሁን ቅርብ ጊዜ አሁን የሚሄዱበትን ቶኒ ብሌር መመላለስ ከጀመረ በኋላ ወደ ኢትዮጵያ፣ እነ ቢል ጌትስም ያው እርሻውን መጎብኘት ከጀመሩ በኋላ አሁን ደግሞ በኢትዮጵያ ጋዜጠኞችን ጠርቶ ነው ሜካፕ፣ እንግዲህ የ character makeup አሪፍነት ምንድን ነው? Character makeup እንዲሰራለት ጋዜጠኞችን ጠርቶ እንግዲህ public relation ተጀምሯል ማለት ነው። በዚህ መልክ የምታዩት
Here, recorded on the columns, and over here will be where my name eventually goes.
Right there.
Right here.
ጋር የእርሶ ስም ይጻፋል። So ምን ያህል ጊዜ ሆኖት እዚህ ከመጡ?
By the way ይህንን ስትመለከቱ ይህን ቪዲዮ በጣም የሚያስቀው ነገር ሰውየው በእንግሊዝኛ ይናገራል፣ ያው አማርኛ ስለማይችል የተላከችው ጠያቂ የሚናገረውን በእንግሊዝኛ በአማርኛ እየተረጎመች ነው የምትናገረው እና ያው ለ target audience ኡ ለሀበሻ ስለሆነ ማለት ነው። እንደዚህ አይነት ፕሮግራም አሰራርም እኔ to be honest አይቼም አላውቅም እና just I want you to be aware of that እና ተመልከቱ፣ ይገርማል።
Here, recorded on the columns, and over here will be where my name eventually goes.
Right there.
Right here.
ጋር የእርሶ ስም ይጻፋል። So ምን ያህል ጊዜ ሆኖት እዚህ ከመጡ? How long has it been since you've been here in Ethiopia?
So I've been here for nearly 2 years now.
So how has it been? እንዴት ነበር ቆይታዎት?
It's been fantastic. I mean, there is never a dull day. There's always something to keep us busy, and the relationship between the United Kingdom and Ethiopia is really important. So I'm here to strengthen that relationship, to celebrate the things we have in common, to support Ethiopia's development, and it's a wonderful role to have. I feel very privileged.
Nice. እዚህ ከመምጣቱ በፊት የት ነበሩ? Like before you came to Ethiopia, where were you stationed?
So I was stationed in London, and I was the UK's Global Health Director during the COVID pandemic. So my job during the COVID pandemic was to try to bring that pandemic to an end as quickly as possible and to make sure that we prepare better. So if there's another pandemic, the whole world is more prepared. So that was what I did before, and I still take a very keen interest in health and health here in Ethiopia as well.
እንደሰማችሁት ነው እንግዲህ አቶ ዳረን ዌልሽ የተናገረው ነገር፣ His Excellency አምባሳደር፣ ይገርማል በጣም። እንቀጥል እሺ። ታዲያ እንግዲህ ያው እንደምታዩት ነው resume ው ፋይሉ። ከኋላ ጀመራችሁ እንኳን ስትመለከቱ ከ2008 ወደ ታች ብትወርዱ እንግዲህ head ሆኖ የ DFID፣ ባጭሩ ፕሮግራሙን ላላያችሁ DFID ምንድን ነው? Basically የቶኒ ብሌር የመሰረተው ድርጅት ነው፣ organization ነው። ቶኒ ብሌር እንግዲህ በደንብ በደንብ ተናግሬያለሁ፣ ዛሬ እናገራለሁ። እንግዲህ ቶኒ ብሌር የወጣበትን ድርጅት ሁሉ እንግዲህ ምስጢራዊ ማህበር ሁሉ አሳይቻችኋለሁ ባለፈው። ስለዚህ from Fabian Society፣ Masonic attachment ካለው ከ Fabian Society እንደወጣ፣ አላማው አሁን በዚህ በ World Economic Forum አጀንዳ እና በጨለማ ማህበረሰብ አጀንዳ የ depopulation ኑም አጀንዳ ወደፊት እንዲደረግ፣ እሱም ብቻ ሳይሆን digital ID፣ በዋነኛነት በ digital ID ስም ወይም ዲጂታል መታወቂያው በእንግሊዝ እንዲሆን ሞክሮ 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 ዞር በል ብለውት፣ ለእንግሊዝ መንግስት፣ የእንግሊዝን ህዝብ እየተናገርኩ አይደለም፣ የእንግሊዝ መንግስትንም እየተናገርኩ አይደለም፣ የጨለማው ማህበረሰብ በዚህ ውስጥ ያለውን ማለት ነው የምናገረው እንጂ የእንግሊዝ መንግስት ህዝብና መንግስት የምኖርበት ነው። ይህን ሁሉ ዓመት የኖርኩት እግዚአብሔር የተመሰገነ ይሁን። በጣም እግዚአብሔር እኔንም ቤተሰቤንም ነው ያኖሩ ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር የሚክፈላቸው እሱን አይደለም ግን በጣም የተማርኩትም እዚህ ሀገር ነው፣ ያስተማረኝ እነሱ ናቸው። እሱ አይደለም፣ እሱ ሳይሆን ግን እንደዚህ ቶኒ ብሌር አይነት ደግሞ የራሱም ህዝብ የማይቀበለው digital ID በህዝቡ ላይ ሊተገብር የፈለገ፣ ህዝቡ ራሱ ዞር በል ያለው ሳይሆንለት ሲቀር አሁን ወደ አፍሪካ ሄዶ የጨለማ ማህበረሰብን አጀንዳ እውን ለማድረግ እሺ የሚለው መንግስት ስላገኘ እየሰራ ያለ ሰው ነው። ስለዚህ የመሰረተው መጀመሪያ DFID ን ቶኒ ብሌር ነበረ። ምንድነው ያ DFID ን የመሰረተበት ምክንያት? አንደኛው ዓላማ በእርዳታ የምንሰጠው እሺ ለሚሉ መንግስታት ነው እና ሀገሮች ነው። ስለዚህ እሺ ለሚሉት ከ tax payer ኡ ወይም tax ከሚከፍለው የእንግሊዝ ህዝብ የተሰበሰበውን ገንዘብ የጨለማ ማህበረሰብ አጀንዳን እሺ ለሚሉ እንሰጣለን በሚል DFID ን መሰረተ። ከነኚህ ውስጥ አብረው እንግዲህ DFID ላይ በጣም ከሚደሰቱና አጀንዳቸውን በ DFID በኩል ማድረግ ከሚፈልጉ አንዱ ቢል ጌትስ ነው። እሱን ደግሞ ባለፈው አይተናል። ለዚህ ነው ኢትዮጵያን ከጎበኘ በኋላ ቢል ጌትስ ባለፈው DFID ን ሊጎበኝ ለንደን የመጣበት ምክንያት ለዚህ ነው። በኋላ ግን ቦሪስ ጆንሰን ስልጣን ላይ በመጣ ጊዜ DFID የምትጠቀሙት እናንተ PPP ብዬ ባስቀመጥኩት ማለት public private partnership ኡን ማለት እነኝን ቢሊዮነሮቹን ለመጥቀምና tax payer ኡን ገንዘብ ለራሳቸው ጥቅም ለማዋል አፍሪካውም ወይም በማደግ ላይ ያሉትን ሀገሮች ለመመዝበር ነው የምትጠቀሙበትና ይሄ unethical የሆነ አካሄድ ነው ብሎ የሰብአዊ መብት ተከራካሪዎችን እንትን ብሎ ድምፅ ሰምቶ ዘግቶት ነበር። በኋላ ላይ ነው እንደገና መልሶ ደግሞ የከፈቱት። ስለዚህ አሁን DFID ማለት ይሄ ነው። ስለዚህ ይሄ ሰውዬ ደግሞ የዛ በዳይሬክተርነት ደረጃ የሚሰራ የነበረ ነው። ስለዚህ የ DFID ገንዘብ የሚገኘው የሚሰሙ መንግስት እሺ የሚሉ፣ የጨለማ ማህበረሰብ አጀንዳ የሚሰሙ እሺ የሚሉ ሰዎች ሲኖሩ ብቻ ነው። ይህንን በራሳችሁ ባለፈው አቅርቤዋለሁ፣ ፋይሉን ማየት ትችላላችሁ። እና ይገርማል። ይሄ ሰውዬ በዛ ዳይሬክተርነት የነበረ ሰው ለረጅም ዓመት፣ ከዛ በኋላ ደግሞ አውራ ጉንፋን በሚደርስበት ጊዜ በዛ ደረጃ ላይ የሚሰራ የነበረ ሰው፣ የአምባሳደርነት የነበረ ልምድ የሌለው፣ በ public relations ያልተማረ ሰው all of a sudden መጥቶ የ World Economic Forum አጀንዳ በትክክል እንትን ለማድረግ ይኸው እንደምታዩት በአምባሳደርነት ተቀምጧል ማለት ነው። ይሄ እንግዲህ ባለን በኢትዮጵያን እየመራ ባለው መንግስት ጋራ እንዴት አሁን መሬት ላይ ምን እየተሰራ መሆኑን ማየት ያስፈልጋል ማለት ነው። ታዲያ እንግዲህ DFID ያለ የጎበኘ ጊዜ ስለ ኢትዮጵያ የተናገረው ነገር አለ። ዛሬ ደግሜ ማሳየት አለብኝ። ቶኒ ብሌር ከኢትዮጵያ ከተመለሰ በኋላ DFID ን ሲጎበኝ እንግዲህ Department for Food ምናምን የሚባለውን የእንግሊዙን ሲጎበኝ የተናገረውን ቪዲዮ ካላያችሁ አንዴ ላሳያችሁና መለስ።
Well, the Gates Foundation has partnered with DFID on a great number of things, and among those are work we do together on livestock, helping animals survive either by having vaccines or better genetics, helping them be more productive. It's making a big difference. I was down in Ethiopia seeing how chickens are out there laying more eggs, getting more nutrition.
ስለዚህ እንዳያችሁት ነው እንግዲህ ኢትዮጵያን ከጎበኘ በኋላ የኢትዮጵያ ዶሮዎች አስጨንቆታል። የኢትዮጵያ ዶሮዎች አስጨንቆታል። አሁን ደግሞ እያወራን ያለነው ደግሞ bird flu ነው። አይገርማችሁም? እና የኢትዮጵያ ዶሮዎች አስጨንቆታል። በቃ የኢትዮጵያ ዶሮዎች እና የኢትዮጵያ እንቁላሎች አስጨንቀውታል። ማለት ምንድን ነው? በ2019፣ በመቀጠል ለማሳያችሁ፣ በ2000 እንግዲህ 19 የዛን የመጣ ጊዜ እንደዚህ ነው እንግዲህ የጎበኘው መጎበኘ።
ዶሮዎቹን አየ እና አብይ እየመሩት ዶሮዎቹን አየ። የኢትዮጵያ ዶሮዎች በጣም እንትን አሉት፣ አሳዘኑ። ምን ነው ከሳሱ እንቁላሎቹ ውይ ብሎ ምናምን አሳሰነው እና ይኸው ከኋላ ጠቅላይ ሚኒስትሩ ቆሞ ደስ ብሎታል፣ ማስክ አድርጓል። እና በጣም ነው የሚገርመው። ታዲያ እዚህ ጋር እንግዲህ አንድ ነገር ማወቅ መቻል አለብን። እንግዲህ በ2019 የጌትስ ፋውንዴሽን የአፍሪካ ዶሮዎች የኢትዮጵያን ጨምሮ ማለት ነው እንቁላሎቻቸው size ኣቸውን እጨምራለሁ፣ ስጋቸውንም የስጋቸውንም የእንቁላሉም size እጨምራለሁ በሚል ሰበብ፣ more nutritious አደርጋቸዋለሁ በሚል ሰበብ ማለት ነው፣ በአብይ አህመድ ፈቃድ በኔዘርላንድ ከሚገኙ ሁለት ድርጅቶች ጋር በመተባበር የኢትዮጵያን ዶሮዎችና እንቁላል ዘረመል ለማድረግ፣ organic ኡን ለማጥፋት ለማድረግ እየሰራ ነው። እርግጥ ነው የጀመረው ከ2015 ጀምሮ ጥናቱ አለ፣ ግን አሁን በደንብ ተከፍቶለታል። አያችሁ፣ አሁን ሰሞኑን ከጨርቆስ አካባቢ የምትመለከቱኝ ያላችሁ ከጨርቆስ አካባቢ፣ አንዳንድ አዲስ አበባም ከተሞች ሊሆን ይችላል። ቅድም አንዱ እንደውም ወንድሜ ልኮልኝ ነበር። ከጨርቆስ አካባቢ ዶሮ አምስት አምስት ለጨርቆስ ሰዎች እየተሰጠ ነው አለ። ለጨርቆስ አምስት አምስት ዶሮች እየተሰጠ ነው እና የአራቡ ነገር በሚመስል አራቡ እየተባለ እስኪ አስቀምጡልኝ idea room ላይ፣ አስቀምጡልኝ idea room ላይ። Basically እነኚህ ዶሮዎች ከየት የመጡ ናቸው፣ ምን ለማድረግ ሊያደርጉ ነው የመጡት የሚለውን ነገርም አስቡ። በጣም ነው የሚገርመው። በጣም ይገርማል። ይሄ የመቃጠል ሳቅ ነው ደግሞ፣ የደስታ ሳቅ አይደለም። ይገርማል። አንደኛ ዘረመል ለማድረግ እንግዲህ ከነ ሁለት በኔዘርላንድ ወይም ሆላንድ ካሉ company ዎች ጋር እየሰራ ነው። Okay፣ የጌትስ ፋውንዴሽን አንደኛው company The Hendrix Genetics ይባላል። እንመጣበታለን፣ አሳያችኋለሁ ፋይሉን። ሁለተኛው organization The Van Wing፣ እንግዲህ ጀርመንኛ ስልበት ደች የተጻፈ ስለሆነ Wageningen University ጋራ ሁለቱ አንድ ላይ በመተባበር አሁን ተሰጥቷቸዋል ማለት ነው። የኢትዮጵያን ዶሮዎች፣ የኢትዮጵያን እንቁላል በቃ እግዚአብሔር ከፈጠረው ጎዳና አውጥተው በቃ ዝም ብሎ ለማድረግ ማለት ነው። አሁን ለዚህ ነው እዛ የዶሮ እርባታ ጋር ቆሞ ያገኛችሁት። ለዚህ ነው። እቅዱ ግን ከጀመረ ያው 2015 ቆይቷል። ለምን ሲባል እንመጣበታለን document ኦች ወደ ለማየት። ለምን ሲባል አዲስ ነገር አይደለም። የተነጋገርነውን፣ ከዚህ በፊት የተነጋገርነውን ስለሆነ አሁን እየተገበሩ ያሉት አንደኛ የ depopulation ኑ አጀንዳ ነው። ቅድም እናንተም እያስቀመጣችሁ ነው። Okay፣ depopulation ኑ አጀንዳ not depopulation of እኛም ብቻ አይደለም፣ depopulation of የትክክለኛው ዶሮዎቹንም ጭምር እንቁላሉ depopulate ለማድረግ፣ ከዛ በኋላ depopulate ከሆነ በኋላ አሁን በነሱ patented በሆኑ chicken ኖች መተካት። አሁን እነኚህ ዶሮቹን የኢትዮጵያን ዶሮዎች ወስደው ማለት ነው፣ ዶሮዎች ወስደው የእነሱን GM modified የተደረጉ ዶሮዎችን ወደ እኛ ሀገር ይልካሉ ማለት ነው። አሁን እነሱ የሚልካቸው ዶሮዎች መርፌ እየተወጉ ካልሆነ በስተቀር sustain አያደርጉም፣ አይኖሩም። በቃ እንደዚህ ነው ፕሮግራም የተደረጉት፣ genetically modified የተደረጉት ሁሉ። እመጣበታለን። እንሂድ እስኪ ቆይ ሳንቸኩል እዚህ ጋር መልሳለሁ። እየወደዳችሁት ካላችሁ like አድርጉ፣ like አድርጉ። በጣም የሚገርም ነገር ነው እያየን ያለ ነው። እንግዲህ ከዚህ ጋር አብሮ warning of new bird flu outbreak Yorkshire። አሁን እንግሊዝ ሀገር በ January 2 አሁን bird flu ተገብቷል ተብሏል። ስለዚህ ዓለም አቀፍ አካሄድ ነው ማለት ነው። እንግዲህ ምንድን ነው የዓለም ጤና ድርጅትም ሲነግረን የነበረ ነገር ነው። The next pandemic ነው እያሉ ነው። እንደ አውራው ጉንፋን next pandemic ኩ የ bird flu ነው ብሎናል። ስለዚህ ይሄ ነገር እኔ እናንተን አላቅም፣ ወደ ኢትዮጵያ እንደዚህ አይነት ሰዎች አሁን መግባታቸው፣ ይህንን ነገር መስራታቸውን እኔ አልወደውም። ዶሮ እየተሰጠ ነው ለእርባታ የሚለውን ነገር እስኪ ከጨርቆስ የምታዩት ሰዎች፣ ጨርቆስ አካባቢ የድሃው አካባቢ እየተሰጠ ነው ዶሮ፣ አርቡ ነው ምናምን፣ ትንሽ ቆየት ብሏል። አሁንም አለ። ይህንን ንገሩኝ። ለማንኛውም ሰሞኑን እናመጣለን መረጃ። ታዲያ እንግዲህ ይኸው H5 bird flu የሚባል current concentration CDC አረጋግጧል። በአሜሪካ ይሄ ነገር በስፋት እየሄደ ነው ማለት ነው። ዶሮዎቹ እንዲያልቁ ነው፣ ሰውም እንዲታመም ጭምር ነው። ዶሮቹም እንዲያልቁ ነው። በሁለቱም አቅጣጫ depopulation ነው እየተሰራ ነው ማለት ነው። Depopulation of chickens, the organic chicken, plus እንደገና ደግሞ depopulation of ሰውንም በበሽታ።
በጣም ይሄ አሳሳቢ ነው፣ አሳሳቢ ነው። CDC ም አዎ አለ ምናምን ምናምን አሪፍ ነው፣ በቃ መከተብ ነው ሰው እያለ ነው። ስለዚህ በተጠናከረ መንገድ እየሄዱበት ነው ማለት ነው። ይኸው እንግዲህ ወደ አፍሪካና ኢትዮጵያ በምንመጣበት ጊዜ breeder improves to productive free range chicken in Africa, the Dutch breeding company Hendrix Genetics ይህንን ነው አሁን ከማን ጋራ? Wageningen Research ጋራ አብረው እየተንቀሳቀሱ ነው። ይኸውላችሁ በ2019 ነው፣ በ2018 ነው አብይ የመጣው። ከዛን ጊዜ ጀምሮ በተለይ በፍጥነት እየሰሩ ነው ማለት ነው። 2018 በኋላ ይኸው እንደምታዩት Hendrix Genetics ዶሮቹ በቃ ዶሮቹ ዶሮ አይሆኑም። በቃ ይሄ depopulation አጀንዳው ምናምኑ እንዳለ በምግቦቹ በምንበላው። ከዛ በኋላ እነኚህ ዶሮዎች ማለት ነው ለመኖር ዶሮዎቹ ከነ ቢል ጌትስ የሚመጣ መርፌ በየጊዜው መወጋት አለባቸው። ያለበለዚያ ዶሮዎቹ ይሞታሉ ያን መርፌ ካልተወጉ። ይሄ የሚገርም ነው። Hendrix Genetics has been awarded multi-year grant by the Bill and Melinda Gates Foundation to improve poultry production in Africa. Under the grant, Hendrix Genetics will co-invest in significant resources to set up a breeding program to develop breeds tailored for Africa. ለአፍሪካ በቃ ተደርጎ የተሰሩ ዶሮዎች ነው breed አድርጎ የሚልክልን። አብያ በቅርቡ በሚዲያ ወጥቶ የኢትዮጵያ ዶክተሮችና ነርሶች ብታረቡ ብሎ፣ ዶሮ ብታረቡ ብሎ ሲያወራ ነበር። ኧረ እባክህ በጣም ነው የሚገርም ነው። ይሄ ነዋ ታዲያ ይኸውላችሁ፣ አያችሁ። ስለዚህ እሱ አይደለም የሚገርማችሁ፣ ይሄ እነሱ ገጽ ላይ እኮ ነው ይዤ የማነብላችሁ ሁላችሁ። To set up a breeding program to develop breeds tailored for Africa and secure supply of improved poultry parent stock of African smallholder farmers። እነሱ እንግዲህ these are እንግዲህ patented የሆነ ዶሮዎች ማለት ነው። The project entitled ይሄ sustainable እኮ ፈረደብን፣ Sustainable Access to Poultry Parental Stock to Africa will work with African smallholder farmers to develop a tailored የሚለው ነው፣ ፓተንት ስለሆነ ነው፣ breeding program that will provide access to improved dual purpose breeds that perform well under different African conditions። የራናንተን ዶሮዎች እዛው ያዟቸው ይኸውላችሁ። አሁን ይህን እየተሄደ ነው ያለው። ያው እንግዲህ ይሄ ኢንስቲትዩት፣ ይሄ የ Dutch institute ወግኒንግሃም ገን ነው ምንድን ነው እንዴት ነው የሚባለው? ዌግኒንገን ዩኒቨርሲቲ አብሮ ከዚህ ጋር የሚሰራው genetic modification ነው። Genetically modify ያደርጓቸዋል ዶሮችን። ጅጅጋ ነው ሲጎበኝ የነበረው። ብሩኬ አላወኩም፣ አላየሁትም እኔ ፕሮግራሙን። በትናንትናው ዕለት ሲጎበኝ ነበር። አሁን ዶሮ እዚህ ጋር ነው በቃ የነ ቢል ጌትስ አጀንዳ ነው። ስለዚህ አሁን ወረርሽኝ መጣ እኮ ምናምን ቢባል ራሱ ምንም የሚገርም ነገር የለም ማለት ነው። ከዛ በኋላ መድኃኒቱ አለን እኛ ጋር ደግሞ ይላሉ ማለት ነው። ከዛ በኋላ ምግቡ ከዛ ዶሮቹ ይጥፉ ይባላል። አሁን ቀጥሎ ከብቶቹ፣ ምክንያቱም አሁን እኮ በ bird flu አሁን target እየተደረገ ያለው፣ እኔ የሚገርመኝ እኮ በፊት እየተነጋገርን አሁን ወዲያው ሲሆኑ መሬታችን ላይ ከብቶቹን ያጠፋሉ። አሁን ወተቱ አደጋ ላይ ነው። ወተት በወረርሽኝ ሰበብ ማለት ነው ስንልበት አልነበረ? ኢትዮጵያን የምትመለከቱ ሰዎች ከዛ በኋላ ያጠፉትና ምግብን supply ን ከነሱ ገበያ በሚገዛ አረንጓዴው ጉርሻ የዚህ አጀንዳ ነው እያልኩ የምናገረው ለዚህ ነው። አይገርማችሁ? ያው እንግዲህ ለኢትዮጵያ የተጠናው በደንብ አድርጎ ከ2015 በፊት ነው ያልኳችሁ። በጥናት ደረጃ አስቀምጠውታል። 130 page አስቀምጥላችኋል። Genetic improved indigenous chicken of Ethiopia የ Bill and Melinda Gates Foundation ያጠናው የዌግኒንገን ዩኒቨርሲቲ ተመልከቱ። የ genetic modification ዩኒቨርሲቲ ያጠናው ጥናት ነው። Thesis እያነበባችሁት ይኸውላችሁ። ከዛ በዚህ ላይ ደግሞ የሚናገሩ ሰዎች አሉ። Bill Gates chickens። እስኪ ይህንን ቪዲዮ እንመልከት። Bill Gates chicken ምንድን ነው የሚለውን እስኪ።
16, the Gates Foundation decided that the African chickens weren't fat enough. Not only that, their eggs were too tiny. Gates came up with a brilliant plan. Let's genetically modify chickens. The University of Wageningen and Hendrix Genetics, both from the Netherlands, invented
ያው ያሬድ ጀርመንኛ ስለሚችል ቫግኒንገን፣ ቫግኒንገን፣ thank you, thank you.
A new chicken species made especially For poor African families. What a marvelous idea! And what a great philanthropist! Genetically modified chickens that no African family had asked for. According to Janet Mawiyoo, president of the Kenya Community Development Foundation, the native chickens are great. They may look a little skimpy, but they taste terrific. And they are unvaccinated. Our chickens feed themselves in nature. If we get more of them, who's going to pay for the food?
ይሄ ነው ጥያቄው። እንግዲህ ቺ የኬንያ ዶክተር የጠየቀችው፣ President of Kenyan Community Development Foundation የጠየቀችው፣ ልክ ወደ ኬንያ እነኛ አይነት ዶሮዎች ሊያመጣ ሲል፣ እንዴ አሁን እነኚህ ዶሮዎች የተለየ ምግብ ነው የሚበሉት። ይሄ እንደ ድሮ አይደለም። በቃ አሁን ጭረው ምናምን የሚበሉ ዶሮዎች አይደሉም። ከነ ቢል ጌትስ ገበያ። ለዚህ ነው GM modified ያደረጓቸው፣ genetically modified ያደረጓቸው ዶሮዎቹን። አሁን ወደ ኢትዮጵያ ሲመጡ ማለት ነው እነኚህ ዶሮዎች በሽታም ይዘው ሊመጡ ይችላሉ። ነባሮቹን ዶሮዎች ይጨርሳሉ። አንድ ከዛ ዶሮዎቹ የተለያየ vaccination ይሰጣቸዋል በየጊዜው፣ አለበለዚያ አይኖሩም። Vaccination ኑ ደግሞ የሚገዛው ከነ ቢል ጌትስ ገበያ ነው። እያያችሁ ከነ ቢል ጌትስ ገበያ ነው። እሱ ብቻ አይደለም። እንደገና ደግሞ ምግባቸው ደግሞ ዝም ብሎ ገበሬው የሚሰጣቸውን አይ ምግብ አይመገቡም። ማለት የተለየ ምግብ ነው የሚበሉት። በቃ እንደዛ እንዲበሉ፣ ሌላ ምግብ እንዳይበሉ፣ ሌላ ክትባት እንዳይከተቡ፣ ከነሱ ገበያ የሚገኝ ብቻ እንዲ ሰውነታቸው የሚቀበል ተደርጎ ነው genetically modify engineer ያደረጓቸው እነኝን። ከዛ የሚጥሉትን እንቁላል ደግሞ አስቡ ምን ሊሆን እንደሚችል። Okay.
And who will pay for the vaccinations?
ከዛ ማን ነው የሚከፍለው ለእነኝህ? አያችሁ። ከዛ እንግዲህ የኢትዮጵያ መንግስት አልገባውም እንጂ ነገ ማለት ነው እነሱን አልሰማም የሚል እንግዲህ መንግስት ዘላለም አይኖርም። ሰው ነው እንግዲህ ሲሞት እነኝን አንሰማም የሚል መንግስት ቢመጣ ዶሮ አትበላም፣ እንቁላል አታገኝም፣ ኬት ታገኛለህ ሊባል ነው። ምክንያቱም ነባሮቹን ጨርሰዋል። አያችሁ። ከዛ እሱ ብቻ አይደለም እንጂ በምንበላው በምንጠጣው በሽተኛ ያደርጉናል። Depopulation agenda not የ depopulation of ዶሮዎቹ ብቻ ሳይሆን depopulation of የሰውንም ጭምር በሽተኛ የማድረጉንም እንቅድ አስቡት። እሱም ራሱ ትኩረት ሊሰጠው ይገባል።
She asked in an interview. Excuse me? Vaccinations? Are these genetically modified super chickens not perfect when they come rolling out of the lab? Obviously not. They have to be vaccinated.
ተመልከቱ።
That explains why the Dutch research supervisor, Liesbeth van der Weij, said the chickens must come with a clear manual. They need
እንደሚመረት ዕቃ manual አላቸው chicken ኦቹ። እያንዳንዱ chicken ኦች manual አላቸው። Dos and don'ts የሚል manual ማለት ነው። ወደ ሲመጡ ማለት ነው። ይህንን መብላት አለባቸው ወይም መጠጣት አለባቸው ወይም መወጋት አለባቸው የሚል ማለት ነው። እነኚህ ምግቦች ደግሞ አገር በቀል አይደሉም። እነኚህ ክትባቶች አገር በቀል አይደሉም። እነኚህ ክትባቶች፣ እነኚህ ምግቦች፣ እነኚህ መጠጦች ለዶሮዎቹ የሚሰጧቸው ከጨለማ ማህበረሰብ የሚገኙ፣ ከነ ቢል ጌትስ ገበያ የሚገኙ ናቸው ማለት ነው። የዛን ጊዜ አሁን በርካሽ ወይ በእርዳታ ይሰጣሉ እንደ ማዳበሪያው። የዛን ጊዜ ደግሞ በውድ ነው። እኔ ጤናማም አይመስለኝም። ከዛ በኋላ እንግዲህ ማየት ነው ማለት ነው እኛን ሳናስበው ምግባችንን። ይሄ ደግሞ ቀስ ብሎ ወደ ከብቶቹም ወደ ሌላውም ይሄዳል። የቀንድ ከብቶቹንም እንግዲህ እንትን ማለት ካልቻል፣ ምክንያቱም ማጥፋት ነው፣ እያጠፉ አይደል እንዲ ያሉት በሌላው ዓለም። ይህን እኮ ነው የሚፈለገው።
Food and plenty of water. If not, the production will probably be disappointing in practice. So, genetically modified chickens that need special food and vaccinations. Gates was delighted. In a press conference, he stated that 100,000 chickens were going to be donated to the poor in Ethiopia, Nigeria, and Tanzania.
ሰማችሁ አይደል? ኢትዮጵያ፣ ናይጄሪያ and ታንዛኒያ። እንግዲህ ለዚህ ነው እነኛ ሀገሮች ደጋግመው ነው የሚመጡ እና ስለዚህ አሁን ወደ ኢትዮጵያ እየተሄደ ነው ማለት ነው። ታሪኩ ጅስታ ጌና፣ thank you, thank you for the super chat። እውነት አንተ ነህ ወይስ በዛ መልክ ስም ነው የመጣው? ወንድማችን ታሪኩ ደስታ ገና ከሆንክ ነኝ በለኝ እስኪ፣ በጣም ደስ ይለኛል። ደግሞ ይበልጥ ደግሞ በጣም ያኮራኝ ሰው ስለሆንክ በአንድ ወቅት በጣም ደስ ይለኛል። Thank you ወንድሜ ለ super chat ኡ thank you። ለማንኛውም እንቀጥል።
Okay፣ የሚገርም እኮ ነው ወገኖቼ፣ በጣም ይገርማል። ታዲያ እንግዲህ ስለ DFID ያው እንደምታዩት ነው። ማን ነው የመሰረተው? ቶኒ ብሌር ነው የመሰረተው። ቶኒ ብሌር ነው የመሰረተው። ስለዚህ ይሄ ሰውዬ እንግዲህ አምባሳደሩ ለዛ ድርጅት የሚሰራ ነው። Just ጊዜው መፍጠኑ። ታዲያ ምንድን ነው ከዚህ ጋር አብረን የሚያሳስበን ነገር? እንደተነጋገርነው depopulation አጀንዳ ነው። ምክንያቱም የኪሲንጀር ሪፖርት 1974ቱ የኪሲንጀር ሪፖርት NSSM 200 አንዱ አጀንዳው ኢትዮጵያን ብሎ ጠቅሶ ማለት ነው። ናይጄሪያ ይኸው እንደምታዩት ናይጄሪያ አሉ። አሁን ቅድም ሴትዮዋ በእንትኑ ላይ በ document ኡ ላይ እንዳየነው፣ በቪዲዮ ላይ እንዳየነው ናይጄሪያ ብላ ተጠቀሰች፣ ኢትዮጵያ ተብሎ ተጠቀሰ። ይሄ ግን ሪፖርቱ ወደኋላ ስንሄድ ማለት ነው የኪሲንጀር ሪፖርት food ን ምግብን እንደ weapon፣ ቁጥር እንደ መጨረሻ፣ የሰው ልጅ ቁጥር እንደ መጨረሻ እንደ መግደያ መሳሪያ መጠቀም ማለት እነኚህ ሰዎች ሊገድሉን ያስባሉ ማለት ነው። በቃ በምንበላው እንድንሞት ይፈልጋሉ ማለት ነው። ይሄ እኮ ሪፖርቱን ከዚህ በፊት በሙሉ ፕሮግራም ስለሰራሁበት ዛሬ መናገር አያስፈልገኝም። ያው እንደምታዩት ነው። ስለዚህ አንደኛው food as a weapon ነው። Food as a weapon ነው። ከዛ በመቀጠል እንግዲህ የምናየው ነገር እንደው ይሄኛውም እንትን ለማድረግ በደንብ እንድንይዘው አንደኛ እንግዲህ population of animals and people ነው፣ ሰውንም እንስሶችንም። ሁለተኛ ከዛ በመቀጠል to control our food supply ነው። ምክንያቱም ምግባችንን የሚመጣው ምግባችን አሁን እንግዲህ ዘረመል ሆኗል እንደምታዩት እርሻው በሙሉ የምንበላው ምርቱ በሙሉ ወደዛ እንዲሄድ ነው። ማዳበሪያውንም ከነሱ ገበያ፣ ተባይ ማጥፊያውንም ከነሱ ገበያ፣ በዛ ላይ cancerogenic የሆነ ካንሰር እየሆነብን ማለት ነው። ከዛ የምግቡን supply of the nation መቆጣጠር፣ እሱ ብቻ ሳይሆን በመቀጠል የሚሄዱበት አጀንዳ አሁን ይሄ ሰውዬ በአምባሳደርነት የመጣውና እነ ቢል ጌትስ እነ ቶኒ ብሌር እየሄዱበት ያለው አጀንዳ የሚያሳስበን ምንድን ነው ብትሉ ከነ ኤሎን መስክ ጋር በተያያዘ ማለት ነው። ባለፈው ስለሄድኩበት population control and surveillance፣ ምክንያቱም ይህ አምባሳደር እዛ ላይ ይሰራ ስለነበር ስላየ ነው ማለት ነው። ምክንያቱም contact tracing ማለት እሱን የሚጠቀም ቴክኖሎጂ በሳተላይት ላይ ስለነበረ population control and surveillance ይሄንን በደንብ እናያለን ማለት ነው። ያው እንደምታዩት እንግዲህ UK ይሄ መቼ ወጣ ነው? በ2020 ይሄ His Excellency ዳረን ዌልሽ በእንግሊዝ በነበረ ጊዜ በሚመራው እንትን contact tracing UK የፓላንቲርን ቴክኖሎጂ፣ ፓላንቲር እንግዲህ ፓላንቲር ቴክኖሎጂን በመጠቀም over test and trace program ያያችሁ የሚጠቀም ነው። ማንም በሚመራው ጊዜ በነበረ ጊዜ ይህን የኢትዮጵያ አምባሳደር የነበረው በጣም ነው የሚገርመው። ያያችሁ ነው። ይሄ ደግሞ እንግዲህ የማን ነው company ነው ፓላንቲር ስንል ያው እንደምታዩት የዚህ የአሌክስ ማን ነው የሚባለው? አሌክስ ካርፕ ነው ማን ነው? አሌክስ ማን ነው የሚባለው ሰውዬ እሱ ነው። SpaceX ን ይጠቀማል፣ ስታርሊንክን ይጠቀማል፣ OpenAI ን ይጠቀማል። እነ ኤሎን መስክ እዚህ ውስጥ አሉ። ያያችሁ ነው። በጣም ይገርማል። እንግዲህ ይሄ ቴክኖሎጂ አሁን እውን ሊሆን የእኛን ከዚህ አሁን ከሚያመጡት ወረርሽኝ፣ ከሚያመጡት ክትባት፣ ከሚየሰሩበት ካለው አጀንዳ ማንም እንዳይተርፍ፣ በተለይ በማደግ ላይ ያለው ሀገር ማንም እንዳይተርፍ ለማድረግ ለዚህ ነው አሁን ዶናልድ ትራምፕ የስታርሊንክ ባለቤት የሆነውን ኤሎን መስክን አሁን ያመጣው ማለት ነው። ወደ እኛ ሀገርም እየተሰራ ያለው ከዚህ ጋር ነው አብረን የምናየው። Controlling global military communications በመጠቀም፣ global military communication መሰረት በመጠቀም ህዝቡን፣ መሬቱን፣ አንጥሮ ሀብቱን ምን አለ፣ ምን አለ፣ የት ጋር አለ፣ ምን በላ፣ ምን ጠጣ፣ ምን ተወጋ የሚለውን ነገር የሚቆጣጠሩበትን infrastructure እየዘረጉ ነው ማለት ነው። ይህን ደግሞ ስል ዝም ብዬ አይደለም። ይኸው አሌክስ ካርፕ እንደምታዩት ከማን ማን ጋር? ከነ ቢል ጌትስ፣ ከነ ኤሎን መስክ፣ ከነ ሳም ኦልትማን ጋር ይሄንን እየሰራ ነው። ይሄ በጣም የሚያሳዝን ነገር ነው ቤተሰቦች፣ በጣም የሚያሳስብ ነገር ነው። This is ወደ እኛ ሀገር እንግዲህ አሌክስ ካርፕ "This might be the entity building militarized AI with least visible public front. It also may be in the end the most powerful of the three. Palantir makes a practice of analyzing every bit of data can get it hands on." ስለዚህ ማንም ሰው አይቀራም። ለዚህ ነው ዲጂታል እንግዲህ ሁሉም ሁሉ record አላቸው። አሁን በፋይዳው ማለት ነው። ምን ምንድን ነው ያለው? ይኸው እንደምታነቡት ኢሜይላችን የሰማችሁ ነው። Call record ኣችን፣ social media activity ያችን፣ credit card ኣችን፣ purchase ኡ፣ air travel ኣችን፣ ሆቴል የት ተኛ የት እንትን አልክ በሙሉ አሁን እየተቀየረ ነው። አዲስ አበባ ውስጥ እየተቀየረ ነው። ስለዚህ no man left behind ነው ማለት ነው። ይህንን እንግዲህ ለማድረግ እየሄዱበት ያለውን መንገድ የሚሰራ ነው ማለት ነው ፓላንቲር። ተመልከቱ። እሱ ብቻ አይደለም። የቶኒ ብሌር Foundation፣ ይሄ ሰውዬ አሁን ሊሰራበት የነበረው፣ አምባሳደሩ ማለት ይሰራበት የነበረው ይሄ ቶኒ ብሌር ኢንስቲትዩት ወይም TBI እየተባለ በሚጠራው በምህጻረ ቃል እሱ ድርጅት ከማን ጋር ነው አብሮ የሚሰራው? Oracle። በጣም ይሄ በጣም ከባድ ነገር ነው እየተነጋገርን ያለ ነው። የእነኝን ሰዎች መሰባሰብ በዚህ ሰዓት በጣም ይገርማቸዋል። Oracle ከነ ፓላንቲር ጋር የሚሰራው Oracle launch Africa vaccine management in the cloud። ማን ተከትቧል ማን አልተከተበን የሚለውን በ hard disk ላይ ሳይሆን ፋይሉ የሚደረገው ከአሁን በኋላ በ cloud ላይ manage እንዲደረግ እነሱ እንዲቆጣጠሩት የሚያደርገውን የሚሰራላቸው በሶፍትዌር ደረጃ ደግሞ Oracle ነው። Oracle ነው። This is በጣም amazing ነው። አንዳንድ ሰው አሁን አለ የዋህ ሆኖ የሚጠይቅ አንዳንድ ሰው አለልኝ ምንድን ነው የምትለው አለ። አንደኛው ዝናብ ሲፈልጉ የሚያዘንቡበት ሀገር ቁጭ ብለህ ኢትዮጵያ ኢትዮጵያ የምትለው የሚለኝ ሰው አለ። አረ ላለው ልንገራችሁ ወገኖቼ፣ ኢትዮጵያ በአሁኑ ወቅት ባለችበት ማለት ነው ለዲያብሎስ ስርዓት ማለት ነው ለእነኝህ ወይም ለእነሱ ለሚያካሂዱት የሞት ሽረት ስፍራ ቦታ ናት። በጣም በቃ የመጨረሻው ነው። ምክንያቱም እኛ እንደ ህዝብ ያለንን ዋጋ ከእግዚአብሔር ዘንድ ማለት ነው እንደ ህዝብ እንደ ሀገር ባናውቅም ዲያብሎስና አገልጋዮቹ ግን በሚገባ ያውቁታል፣ በሚገባ ያውቁታል። አባቶቻችን ሲነግሩት የነበሩ ይህን ነው። ነፍሳቸውን ይማር። ለትንሽ ጊዜም እንኳን ከሳቸው ለማነጋገር በበቃውበት ሊቀ ሊቃውንት አያሌው ታምሩ በረከታቸው ይደርብና ከሚናገሩት ነገር ይሄ ነው። ኢትዮጵያ ካልጦቹ በስተቀር ምርጫዋ እስካሁን አላት የሚሉት ይህን ነው ሊቀ ሊቃውንት አያሌው ታምሩ። ለዚህ ነው ኢትዮጵያውያንም ይከተሉታል የተባለው ጊዜ እንደሚመጣ በመጽሐፍ ቅዱስ ተጠቅሷል። ማለት ምንድን ነው? አንዳንዶች ይከተሉታል። አሁን እየተከተለ አይደለም የኛ መንግስት፣ ከእነሱ ባለስልጣን ስር የመንግስት ስር ያሉት እየተከተሉት አይደለም። ይህን አሁን mass media ውን ይዘው AI ምናምን ክትባት አሪፍ ነው ምናምን መነቃቃት ምናምን እየተከተሉት አይደለም። የሚከተሉ አሉ እንደማለት ነው እኔ እንደሚገባኝ። ለዚህ ነው አሁን ያለንበት ጊዜ እንደዚህ የከበደን፣ ነገሮች ሁሉ በጣም ከባድ ያደረጉበት ምክንያት የምንበላውን፣ የምንጠጣውን፣ የምናየውን ሁሉ በቃ የሚዘገንን ያደረጉበት ምክንያት ለዚህ ነው። ዲያብሎስ ከጀርባ ስላለ ነው፣ አብሯቸው ስለሚሰራ። እውነትማ ቢሆን እነሱ እንደሚነግሩን ድሆች የማንጠቅም ሀገራችንን ምንም የሌላት አድርገው ነው እንደሚስሉልን አይነት ቢሆን በዚህ ሰዓት ይህ ሁሉ የጨለማ ሰራዊት መመላለስ ቶኒ ብሌር፣ ቢል ጌትስ፣ ይሄኛው ይሄኛው እንደኛ ላለች ሀገር፣ ድሃ ለተባለች ሀገርና ህዝብ በቃ ንቀው በተዋት ነበር። ግን እንደዛ አይደለም። ግን ይህ ሁሉ ታዲያ የሚሆነው በፈቃድ አይደለም፣ በግዴታ አይደለም፣ በፈቃድ መሆን ስላለበት ልክ የዮሐንስ ራእይ ላይ የተጻፈው በፈቃድ ስለሆነ የሚቆጣጠሩን በፈቃድ ስለሆነ አሁን ቃል በመቀጠል የሚሄደው ነገር ወዴት ነው የሚሄደው? እንግዲህ ይህን ሁሉ Oracle ኡንም የነ ኤሎን መስክንም ቴክኖሎጂ እንትን ካደረጉት በኋላ በመቀጠል የሚሄደው ወደ microchip ነው። ሰው ልጅ chip ይግባለት ወደ ማለት ነው። እዛ ከመድረሳችን በፊት ግን እስኪ ይሄ Oracle የሚባለው የ software company ው ሁሌ አንዳንዳችንን data፣ የዲጂታል የፋይዳውንም data፣ የጤና record ኣችንንም data፣ ተከተቡ አልተከተቡ የሚለውን data በሙሉ ሰብስቦ cloud ላይ የሚያስቀምጠው ቶኒ ብሌር ኢንስቲትዩት ጋር አብሮ የሚሰራው እሱ ምን መስርተዋል? እንዲው እንደምታዩት created what you call the Tomorrow Partnership የሚባል ከ Palantir ከ Oracle ጋር ፈጥረዋል። Tomorrow's Partnership ተብሎ ነው የሚመሰረተው። የነገው ህብረት ተብሏል። እስኪ ምን እንደሚለን እስኪ እንስማው። Tomorrow's Partnership ይንገረን እስኪ አቶ ቶኒ ብሌር።
Technology is at the heart of the transformation that the world will see over the next 25 years.
The future of Africa, of the world, really will be shaped by technology and how we adopt technology.
The most important thing is that government knows how to harness the opportunities of the technology revolution.
This what you call Build Back Better ማለት ይሄ ነው። ተመልከቱ። እነሱ የሚቆጣጠሩት ከውሃ ሆነው እኛ ዝም ብለን በቃ የምንመላለስ፣ እነሱን እያየን የምንኖር አይነት አድርገን ማለት ነው። ማለት ከርሰ ምድራችንን ያለውን ሀብት ተነጥቀን ነው አለ አይደለ፣ በ Universal Credit ዝም ብለን ትንሽ እንደመናጆ ብር እየተሰጠን፣ የሚፈልጉትን እየከተቡን፣ አልከተብም ከዛ ስንፈልግም እንደ ማሽን እያደረጉን የምንኖርበት፣ እነሱ የሚናኙበት አይነት ዓለም ለማምጣት ማለት ነው። This is what
COVID showed us we can roll out adult vaccination campaigns.
ስለዚህ አውራ ጉንፋን አሳይቶናል አለ የፈለግነውን ህዝቡን በሰፊ ለመከተብ። ስለዚህ አሁንም በዚህ ላይ አሁን የሚቀጥሉትንም ለመከተብ ከበፊቱ ተምረናል ነው። ስሙት።
Global scale.
In Indonesia, we have
አያቸው አይደል ሳተላይቱን የነ ኢለን ሙስክ?
7,000 island and 270 million people, which is make us very difficult to distribute the healthcare services. So using technology
ስለዚህ አሁን በፊት የከበደን የነበረው ከአውራ ጉንፋን መድኃኒቶቹን ክትባቶቹን በስፋት ለማሰራጨት ነበረ የከበደን። አሁን ሌላ መንገድ አለን እያለ ነው። እንመጣበታለን።
is mandatory for us.
So the purpose of the
Mandatory ነው፣ ግዴታ ነው የሚሆነው።
Tomorrow Partnership is to put the change makers and the policy makers together, to get them in dialogue, to get them in partnership.
Tomorrow's Partnership,
Bringing on the people that are creating the technology of tomorrow. So there's a whole world of vision.
Our technology has been used in 44 countries, 1.7 million farmers, and we are actually very intentional about it. We want to work
Anyway እንመጣበታለን። የሚገርም ነው። ታዲያ ከዚህ ጋር Oracle፣ ስለ Oracle ልንገራችሁ። በጣም የሚገርም company ነው Oracle። Oracle በዚህ ሰውዬ ነው የተመሰረተው። ሎረንስ ጆሴፍ ኤሊሰን ይባላል። ከአይሁድ ቤተሰብ የመጣ ነው። Basically Oracle እንግዲህ ልክ የነ ኤለን ሞስክ የነ Palantir ሶፍትዌሩ፣ የሶፍትዌሩ part ኡ እንግዲህ hardware አለ፣ ሶፍትዌር አለ። ሶፍትዌሩ almost data ውን analyze የሚያደርጉበት፣ ከ cloud ጋር attach የሚያደርጉበት እና ስለ contact tracing ን የሚከታተሉበት፣ እገሌ የት ነው ያለው፣ የት ወጥቷል፣ የት ገብቷል ምናምን የሚለውበት የሚያዩበት ቴክኖሎጂ hub ነው ማለት ነው። This is Oracle is an American multinational computer technology company headquarters in Austin, Texas, co-founded in 1977 by Larry Ellison, who remains executive chairman እስካሁን ድረስ። Okay፣ ታዲያ በጣም እስከ ስሙን ጀምር። እቺ አሁን Oracle ነው የምትባለው። Matrix ውስጥ፣ Matrix እኮ ነግሮናል እኮ አያችሁ። በ Matrix አሁን እንግዲህ Matrix Oracle፣ እቺ ሴትዮዋ Oracle ነው የምትባለው። ሁሉ ነገር እንደ በቃ እንደ medium ነች። ስለ አንድን ሰው አይታ ታውቃለች። Data ው አላት። ለዚህ ነው that's why በ Matrix ፊልም ውስጥ they call the Oracle፣ Oracle የሚሏት ለዚህ ነው። Oracle የሚሏት ለዚህ ነው። እና Oracle ማለት is a person or thing considered to provide insight። ስለዚህ አሁን እንግዲህ ይሄ ቴክኖሎጂ ማለት ነው ስለ እያንዳንዳችን ማለት ነው፣ ልክ እንደ ስሙ እንደተስሙ ትርጓሜ እዚህ ጋር እንደተተረጎመው ስለ እያንዳንዳችን ማለት ነው ያለውን data፣ የት ገባ አለልኝ፣ የት ወጣ፣ ምን በላ፣ ምን ጠጣ በሚለውን ልክ ዮሐንስ ራእይ ላይ የሚቆጣጠሩበትን system የሚዘረጋ ነው ማለት ነው። ልክ አንድ ሰው ጠንቋይ ቢሆን እንደሚያውቅ ማለት ነው። ከአጋንንት ጋር እንደሚሰራ ማለት ነው። ወረድ ብላችሁ ደግሞ ስታነቡት ደግሞ ከመናፍስት ጋር መስራት ሁሉ ይላል። የሚገርም ነው። ታዲያ ይህንን ታዲያ ለማድረግ ይህንን ሲያደርጉ ማለት ነው፣ ይህንን ሲያደርጉ የነ ቶኒ ብሌር ሰዎች ብዙ ሰዎች እየጠየቁ ነው ላችሁ Tomorrow's Partnership በጣም ይገርማል። አሁን እየተሄደበት ያለው በአፍሪካ ላይ ያላቸውን እንቅስቃሴ በደንብ መመርመር አለብን። ምክንያቱም በጣም የዲያብሎስ ስርዓት በደንብ እየተዘረጋ መሆኑን የምናይበት ምዕራፍ ላይ እንገኛለን። እንመልከት። Tony in Africa ያለውን አጀንዳ ይንገረን እስኪ። ቶኒ ብሌር in Africa፣ ይህን ሰውዬ በተለይ አንድ ሰው በዚህ ላይ ያጠና ሰው በጣም ይነግረናል። እንመልከት።
We got in Africa. So as I said, they've been very active. They're on the ground in a number of different places.
እንግዲህ ይሄኛውን ነው እንግዲህ partnership with Africa ያለውን ነው። They are very active in Africa፣ በኢትዮጵያ በአፍሪካ active ሆነው እየሰሩ ነው እነ ቶኒ ብሌር፣ the Palantir Group፣ የኤለን መስክ Group። ምክንያቱን ይነግሩናል። ስማ።
Ghana, Malawi, Senegal. They've been doing lots of work around the health system, introducing vaccine passports, digital
ስለዚህ ቅድም ስትጠይቁ የነበረ መለሰላችሁ። ስለዚህ የ vaccine ፓስፖርት እንግዲህ ስለዚህ አሁን ከትንሽ ጊዜ በኋላ movement ኣችን ሁሉ ይታገዳል ማለት ነው። ከአፍሪካኖች ይሄ አሁን እንግዲህ በፋይዳው ጉዳይ ላይ የሚያመጡትን ማንኛውንም የክትባት አይነት ማለት ነው ካልተከተብን እንዳንንቀሳቀስ የሚያደርጉበትን ሁኔታ እየሰሩ ነው ማለት ነው። ለዚህ ነው አሁን እንግዲህ ቻይና አስተዋወቀች ምናምን ስትሉ አሁን globally ይሄዱበታል። አውቀው ነው የሚንቀሳቀሱት። Look.
ID systems. There's a whole page on the Tony Blair Institute website with some very interesting, well-produced videos about what they've been up to.
ኤሎን መስክ ትክክል፣ ነገ አምላክ ነኝ ይላል። አዎ ወደዛ እየተሄደ እኮ ነው ያለው አዎ ታሪኩ ትክክል።
And as I say, I see this essentially as a laboratory for what they're looking to roll out across the health system in the UK and other developed nations. And they've also worked on an exciting project to indoctrinate, sorry, educate school children in Rwanda. And Tony's going to tell you a bit about
ተመልከቱ። ከዛ በኋላ ደግሞ በሚቀጥለው ደግሞ target የመጨረሻ መጨረሻ ላይ በተለይ አንድ ቪዲዮ አሳያችኋለሁ። ቶኒ በዚህ አሁን የቶኒ ብሌር ኢንስቲትዩት አጀንዳው ህፃናቶችን ማለት ነው በማንኛውም አሁን እዚህ በሚያጸይፍ ትምህርቶች ላይ ማለት ነው ይሄ የጨለማ ማህበረሰብ እንዲደግፉ አድርጎ በመቅረጽ ላይ፣ የዲያብሎሳዊ አድርጎ curriculum ን በመቅረጽ ላይ፣ በዛ ላይ ይሄ ቴክኖሎጂ እንዲሰራ ማለት ነው በማድረግ አፍሪካ ላይ እየተንቀሳቀሰ ነው እያለ ነው። በቃ አሪፍ ባሪያዎች ሊያደርግ ልጆቻችንን ማለት ነው፣ እሺ የሚሉ የማይጠይቁ ልጆች አድርገው እንትን የሚያደርጉ ሰዎች ሊያደርጋቸው እየተንቀሳቀሰ ነው እያለ ነው። We talking fact, this is receipt ናቸው እነኚህ ደረሰኞቻችን ናቸው የምናቀርበው ብንጠየቅ የተሰማው ብንባል ስሙ።
Now.
Everyone knows today that if you can't get on the internet, you can't get opportunity, you can't get advancement, you can't get
ስለዚህ እስካሁን ድረስ እንግዲህ ቪዲዮን አስቀምጥላችኋለሁ፣ ግን መተርጎም ስላለብኝ ተርጉሙ። እስካሁን ድረስ አፍሪካ ኢንተርኔት ስላልገባላት ምናምን left behind ተደርጋ ነበር። አሁን ግን የለ ኤለን መስክ ይሄ mini dish ብሎ የሰራው ከውሃው ጋር ከሳተላይት ጋር ከኤለን መስክ ሳተላይት ጋር የሚያያዘው ስላለ አሁን ምንም African village አይቀርም እና በእነሱ የምንፈልገውን እንትን ምንድን ነው ፕሮጀክት እናደርጋለን እያለ ነው። ስሙት።
Progress. So this is going to enable us to do something absolutely revolutionary for the developing parts of the world. This is the first step. There's many more along the way, but it's an amazing innovation that has brought the internet right into the classroom here in the middle of Rwanda.
የሚገርማችሁ ነገር ይህም ሰውየው አሁን ቪዲዮ ላይ መልሶ ይጠይቃል። እችን እጁን እንድች ያደረገባትን ነገር አይታችሁ እንደሆነ አላውቅም። እና በጣም ነው የሚገርመው። በኋላ መልሱት ስለሚል ቆይ እችን ስማ፣ ድንገት ነው እጁን ያወጣ ሰው።
Developing parts of the world. This is the first step. There's many more along the way, but it's an amazing innovation that has brought the internet right into the classroom here in the middle of Rwanda.
ቀጥሉ። ይነግረናል አሁን።
So four things from that video. First thing, is Tony making funny hand signs again? Is this the 666 sign? It's not a natural hand sign to make, and he delivers it in quite an awkward way. Have a look back at the video and see what you think of it. The second thing is this organization, the Tomorrow Partnership, that flashed up at the end there.
The Tomorrow Partnership.
Now, it's presented as a separate entity to the Blair Institute, right? So it has its own website, the Tomorrow Partnership.
ስለዚህ ከብሌር ኢንስቲትዩት ጎን ለጎን ነው፣ እንደውም እንደ separate እንደተለየ እንትን አድርጎ ነው ያቆመው። ማለት ምንድን ነው? ከነ ኤሎን መስክ ጋራ ከነ ፓላንቲር ጋር የሚሰራ የሆነ organization ነው ማለት ነው የፈጠረው Tomorrow። ለዚህ ነው አሁን አያችሁ ልክ እንደ ኦራቦረስ የሚመስል ራሱ TO የሚለውን እንደዛ ያስቀመጠበት ምልክቱ ራሱ በጣም ይገርማል። እንቀጥል።
Com.
But it appears to be a strategic partnership between Tony Blair Institute and Oracle, the US Technology company.
Oracle.
And it says here, you can see that they're about helping governments to digitize traditionally paper-based systems.
ስለዚህ digitize ለማድረግ የወረቀት ገንዘብ እንዲጠፋ የሚያደርገው ዲጂታል ፋይዳ አሁን መንግስት ችክ እያለ በቃ ኢትዮጵያን በሙሉ በ digital ID ምናምን ከዳር ዳር እናረጋታለን ምናምን ምናምን የሚሉበት ምክንያት ራሱ እንግዲህ ከየት እያመጣው የኢትዮጵያ መሪ እንዳለ መረዳት አለብን። እዚህ ጋር ነገ በጣም ወገኖቼ መንግስት ይመጣል ይሄዳል። ነገ ግን በጣም አደገኛ ነገር ውስጥ ነው የምንገባው። በጣም አደገኛ ነገር ውስጥ እንደሆነ እያያችሁ ነው።
And they do that especially in healthcare. Oracle was founded and is still run by Larry Ellison, who's currently the world's fourth richest man. And he actually flies under the radar a little bit in terms of his profile compared to the likes of Bill Gates or Elon Musk, right? He's right up there in terms of his wealth and his influence, but he's a little bit lesser known. But he's very active, as I say, in the health system in
ይህ እንግዲህ የኦራክሉን መስራች ሰውዬ ነው የሚናገረው። የኦራክሉ በተለይ in particular በዚህ በክትባት ዙሪያ ላይ ማን ተከተበ ማን አልተከተበ የሚለውን በ health system ላይ በደንብ አድርጎ እንትን የሚል company ነው እና ከነ ቢል ጌትስ ከነ ቶኒ ብሌር ጋር መስራቱ እና ደግሞ አሁን በአምባሳደርነት ደረጃ የተቀመጠው ሰውዬ በጣም የሚገርም ነው የእነኚህ ሰዎች ቅንጅት እና ለዚህ ነው ያሳስባል ያልኳችሁ።
Clearly working with the Blair Institute, but also here in the UK, because just last year he invested 22 billion. In fact, no, he didn't invest 22 billion. He actually Cerner for 22 billion, which is Used to run huge chunks of secondary care.
ቶኒ ብሌር ጋር ሲጨሱ ማለት ነው እንግዲህ Larry Ellison.
Basically, the hospitals in the NHS run largely using Cerner technology. Larry Ellison bought it. Blair's been working very closely with him. He helped him set up the Ellison Institute at Oxford University. As
እዚህ ጋር ደግሞ በጣም interesting የረሳሁት ነገር አስታው መስከረም። አዎ ባንኮችም ጋር ዲጂታል እኮ ዲጂታል የወረቀት ገንዘብ እንዲጠፋ ራሱ ያድርገው የሚሰሩበት ኦራክል ነው። Thank you፣ የረሳሁትን ነገር ትዝ አለች። አሁን digital currency ሁሉ እንዲመጣ የሚያደርጉት ኦራክል ነው። እሱ ነው የሚቆጣጠረው በጣም እና የአውሬው የሐሳዊ መሲህ አጀንዳ በትክክል የሚመጣበትን global surveillance የሚመጣበትን አጀንዳ በሀገራችን ላይ በደንብ እየሄዱበት ነው። ዲያብሎስ ኢትዮጵያ ታስፈልገኛለች ብሎ እነኝን ሰዎች አሰማርቶ እየሰራ ነው።
Thanks for this, Ellison gave Blair the thick end of £100 million for his own institute. These two are thick as thieves. Got to keep an eye on them. The third thing about the video, that entire system that we just looked at, that school system with all the kids sitting around on
ይሄኛውን ስሙ፣ በጣም አስፈላጊ ነገር ይሄ ነው። ደግሞ አሁን ይሄ እንዳለ ልጆች ቁጭ ብለው አሁን የሚማሩበትን እንዳለ system ኡ ማለት ነው። System ኡ የኮምፒውተር ፕሮግራሙ ቴክኖሎጂ የሚሰራበት system ነው። በመቀጠል የሚያወራው ቶኒ ብሌር እዛ classroom ውስጥ ቁጭ ብሎ የሚያወራውን ነገር ስለሱ ነው የሚናገረው። ስሙት።
Laptops in the classroom. That whole thing is dependent on that little satellite dish thing on the top of the roof at the school, which you can see.
ይሄ እንግዲህ ያው የኤሎን መስክ የስታርሊንክ ሳተላይት ጋራ በየትምህርት ቤቱ ይገጠማል ማለት ነው። አሁን ቅርብ ጊዜ ወይም ተጀምሮም ሊሆን አላውቅም። የስታርሊንክ እንደዚህ አይነት ይቀመም በየገጠሩ ክፍለ ሀገር በየኢንተርኔት በማይደርስበት ጊዜ እንትኑ በ mast to mast የማይደርስበት በእንደዚህ አይነት ደረጃ ይደረጋል። ከዛ በኋላ ይህንን የሚቆጣጠሩት እነሱ ናቸው። ህዝቡን ለመቆጣጠር ልጆቹን በሚፈልጉበት አይነት ሁኔታ ለመቅረጽ በእነሱ ማለት ነው። ይሄ መጥፎ በቃ ኢትዮጵያዊ ባልሆነ መንገድ ለመቅረጽ የሚፈልጉበትን ነገር ያደርጋሉ ማለት ነው። እሱ ነው የሚነግረን።
Start of the video. Now that it wasn't actually referenced in the film, it was in the announcement that the film came from. It was referenced in the post. That is Starlink. Now that's the high-speed internet system available almost anywhere on Earth that is founded and run by Elon Musk. And this appears to be some kind of formal relationship between Musk and the Tony Blair Institute. Right. So I think the important thing to land on here, beyond the work that Blair's doing across Asia and Africa, is that global governance, as embodied by Tony Blair, runs on the rails that are laid down by global billionaires.
Global governance,
They have a very mutually dependent symbiotic relationship with each other. Davos shows us that. We'll talk about that later. And this is how that manifests out there in the field. And then the fourth and final thing, they're after your kids. Yeah, you don't want Tony Blair in Classroom.
They are after your kids. አያችሁ፣ you don't want Tony Blair in your classroom, they are after your kids። ልጆቻችንን በመጥፎ ሊያስተምሩ በመጥፎ ሊያንጹ በቃ ይሄ ነው። ለዚህ ነው እኮ አሁን ለባዊ ትምህርት ቤት ብለው ምናምን ትምህርት ቤቱ አሪፍ ነው፣ ጥሩ ያስተምራል ምናምን፣ አጀንዳው ሌላ ነው። ለዚህ ነው 17th ምናምን goals ብለው መሬት ላይ እንትን ብለው ልጆቹ በዛ እንትን የሚሉት የሚቀርጹ። ስለዚህ ነው፣ ለዚህ ነው በጣም የምንጮኸው። ለዚህ ነው አሁን ነው መናገር ያለብን። ነገ ምን ዋጋ አለው? ዛሬ እኮ እውነቴን ነው የሚያስተምር በዚህ የሚያነቃ ይህን ነገር ማንቃት መቻል አለበት። ምሁሩ መጽሐፍ መቻል አለበት። ሙዚቃ የሚሰራው ራሱ በዚህ ነገር ላይ ህዝቡን ለማንቃት መስራት መቻል አለበት ነው። በዚህ ሰዓት ላይ በእንስሳ እዚህ ጋር እንደውም ጥሩ እያየው ነበር። በዚህ ሰዓት ላይ እውነቴን ነው እኔ አሁን ዘምር ዘምር አይለኝም። በዚህ ሰዓት ላይ እኔ ምህላ ያዝ ያዝ ነው የሚለኝ። በዚህ ሰዓት ላይ እንደዛ አይነት ነገር ነው ማየት እንፈልገው። ከባድ ነገር ነው። ምክንያቱም ለዓለም portray የምናደርገው message ምን አይነት ነው የሚለው ነገር ያሳስባል፣ ያሳስባል። ኢትዮጵያ ምን ሰላም ነች? ደም እየፈሰሰ አይደለም። ወገኖቻችን መከራ እየደረሰባቸው አይደለም። ቤተክርስቲያናችን ባለችበት ሁኔታ ነው ያለችው። እውነት አባቶቻችን እንዴት አንድ ላይ በሆኑበት መንፈስ ላይ ነው ያለ ነው። እኛስ እንዴት ነን? ትውልዱ እንዴት ነው? በጥሩ ሁኔታ ነው አሁን የሚታየው እውነት። አሁን ባለፈው ወንድማችንም እንደውም ጥሩ አድርጎ ገልጾታል ሰመረ፣ ወንድማችን ሰመረ፣ እና በቲክቶክ ሽልማት ብለው ትውልዱን በሚያመክን መንገድ የሚንቀሳቀሱበትን እያየን ነው። እንደዚህ ኢትዮጵያ የባለጌ ሀገር ነች። እንደዚህ የሚሳደቡ ሰዎች የሚሸለሙበት ሀገር ነች ኢትዮጵያ። ይሄ ሁሉ ባለንበት እንደዚህ አሁን በቃ ምን ውስጣችንን ይዘን አሪፍ ነን ነው አይደለም። እኔ በጣም የሚያሳዝኑ ነገሮች እያየን ባለንበት ሁኔታ Tomorrow Partnership ደግሞ መስመር ይዞ ማለት ነው፣ መስመር ይዞ ህዝቡን ወደ መጥፎ ሊቀርጽ፣ መሬቷን ሊቆጣጠር፣ በአንጡራ ሀብታችንን ሊመዘብር፣ እኛን በምንበላው በምንጠጣው ምግብ በሽተኛ ሊያደርግ፣ ነገ አገርም ሃይማኖትም ትውልድም እንዳይኖረን ለማድረግ እየሰራ በተቀናጀ ሁኔታ ማለት ነው። በተቀናጀ ሁኔታ ባለንበት እኛ ምንም በቃ ሁሉ እንደተሳካለን ሆነን እየታየን ነው። ያው ቶኒ ብሌር በገጹ ላይ አውጥቶታል። ከዛ ከሚገርማችሁ የእነኝህ ሰዎች አካሄድ በጣም የሚገርም ደረጃ እየተሄደ ነው። የነ እንግዲህ የ AI ዓለም ይህን እንደ ማሳረጊያ አንድ ሁለት ሶስት ነገሮች አሳይቻችሁ እወጣለሁ። በጣም የሚገርመው ምን ታዲያ ከሳተላይቱ ቴክኖሎጂ ጋር አብሮ ምንድን ነው አሁን ነገ እነኚህ ሰዎች እየሄዱበት ያለው flying microchip እየሰሩ ተሰራ ባለበት ሰዓት ላይ ነው የምንገኘው። The size of sand grain በምታክል በድሮን ሊበትኑት የሚችሉት population surveillance ለመቆጣጠር ማለት ነው። ካሜራ መንገድ ላይ መትከል የለባቸው ለእኛ ማለት ነው። ካሜራ ሳይተክሉ surveillance የሚሰሩ፣ እኛን የሚቆጣጠሩ፣ የሚቀርጹ፣ መረጃ የሚልኩ ቴክኖሎጂዎች ሰርተው ያገኙበት ሰዓት ላይ ነው። ለዚህ ነው አሁን ነቅተን ነገሮችን ማየት አለብን የሚባልበት ደረጃ ላይ ደረስ ነው። Winged microchips ሰርተው ይህን ቪዲዮን አስቀምጥላችኋለሁ ከ time አኳያ። Flying microchip the size of sand grain could be used for population surveillance ደረጃ የደረሱበት ሰዓት ላይ ነው የምንገኘው ነው። ታዲያ በዚህ ወቅት መጨረሻ አንድ ቪዲዮ ላሳያችሁ እናወጣለሁ። ይህን ቪዲዮቹን አስቀምጥላችኋለሁ። ምን እያሉ ነው? ነገ አትናገሩ። ዛሬ ነው መናገር የምንችለው። ነገ አትናገሩ፣ የሚናገረውን እንቆጣጠራለን እያሉ ነው እነ ቶኒ ብሌር፣ ቢል ጌትስ እና ቶኒ ብሌር፣ Bill and Tony የሚሉ እንስማ እስኪ። ለዚህ ነው አሁን መናገር ያለብን። ነገ መናገር አንችልም።
Every country struggling to find that boundary. The US is a tough one because we have the notion of the First Amendment. And so what are the exceptions, like yelling fire in a theater? And because you're anonymous online, it can be worse. I do think over time, with things like deep fakes, most of the time you're online, you're going to want to be in an environment where the people are truly identified, that is, they're connected to a real world identity that you trust instead of just people saying whatever they want. And so the idea of provenance, who sent me this email, was that really them? We're going to have to have systems and behaviors that we're more aware of, okay, who says that? Who created this?
I certainly see a position where the world's going to have to come together and agree some rules around social media platforms. What the answer is and what the right system of regulation is, I'm not sure, but I'm sure there should be. And there's got to be.
We can't carry on as we are.
But we can't carry on as we are.
በቃ ነገረን። ዊ ካኖት ካሪ ኦን ላይክ ዩ አር አለ። በቃ እንደፈለጋችሁ እየጻፋችሁ፣ እንደፈለጋችሁ እዚህ ጋር አሁን እንደ ኤሶፕ እየወጣችሁ እየተናገራችሁ ምናምን ምናምን አይሆንም። ስለዚህ እንቆጣጠራችኋለን። መናገር ያለብን አሁን ነው፣ ነገ አንችልም። Surveillance ኡ አሁን ዝም ብሎ ዩቲዩብ በማውረድ ባለማውረድ ምናምን ምናምን አይደለም። ስለዚህ ነገ በጣም ከባድ ነው የሚሆነው። System ኡን እየዘረጉት ነው። ለዚህ ነው አሁን መናገር መቻል አለብን። የእውነቴን ነው። እኛ እንኳን በዚህ እንኳን ቻናል ላይ ስንት ጊዜ እንግዲህ አስቀድመን ስንናገር የተናገርነው እንደው ተናግረን ባይሆን ደስ ባለኝ ነበር። የተናገርነው እየሆነ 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 እያየ ነው። ዛሬ ከመቼውም በላይ ማለት ነው መጥፎ ደረጃ እየወሰዱን፣ በጣም የውሃ መንገድ አድርገውት የጨለማ ማህበረሰብ ሰዎች መንገድ ተከፍቶላቸው እንደዚህ በሚመላለሱበት ሰዓት እውነት በጣም ጥንቃቄ ማድረግ አለብን። ነገ ሁሉ ነገር ከቁጥጥራችን ውጭ ይወጣል። አይምሰላችሁ። አንደኛ አሁን እኮ ሌላውን እስኪ ይቅርኛ እንደው ሌላው ቢቀር ማለት ነው እንደው በአንድ ልቦና ሆነን ዛሬ የዚህ ነገር ከክብደት ታይቶ ነው ማለት ነው ወደ ፈጣሪያችን በእውነት መጮህ ብንችል፣ ማልቀስ ብንችል፣ መንበርከክ ብንችል፣ ይሄ ሌላውን የማይረባውን ነገር ትተን ማለት ነው እውነት ዛሬ ልክ እንደ ነነዌ ሰዎች መሆን ብንችል የእግዚአብሔር ታዳጊነቱን ትግናውን እናይ ነበር። እውነቴን ነው። ብዙም ሌላም አሁን እየመጣ ያለው መከራም ሁሉ ጋብ ይልልን ነበር እውነት። ምክንያቱም አለበለዛ አሁን ሁሉ ነገር አሪፍ እንደሆነ የምናሳየው አይነት portrayal ትክክል አይመስለኝም። ሰዎች በአሁኑ ወቅት ብዙ ሀዘን ላይ ናቸው። ብዙ ሰዎች የአሁን የምንቀበለውን ዓመት በዓል በምንጠብቅበት ጊዜ ብዙ ወገኖቻችን ማለት ነው ከአንድ ቤት ብዙ ሰዎች አጥተዋል። ከአንድ ቤት በቃ ቤቱ የተዘጋ ሁሉ አለ። ደም በጣም እየፈሰሰ ነው። ከዛ እሱ ደግሞ አልበቃ ብሎ ማለት ነው ጭራሽ ሀገር ለስ ሊያደርጉን በስልጣኔ ሰበብ በሌለ ነገር በማይመስል ነገር ሊያደርጉን እየተሄደ ነው። ሰላም በትክክል እየመጣ አይደለም። እብዶች በዝተዋል፣ ሌቦች በዝተዋል፣ ቀማኞች በዝተዋል፣ ነፍሰ ገዳዮች በዝተዋል፣ ባለጌዎች በዝተዋል፣ ትውልድን የማያከብሩ ሰዎች በዝተዋል። ትውልዱ ምንም አይነት ምግባር ሰንቆ እንዲሄድ እየተንቀሳቀሰ አቅጣጫ የሚያሳየው ሰው የለም። እንዲጠፋ ግን ማገዶ የሚያቀብለው ሰው በዝቷል ማለት ነው። ስለዚህ ይሄ የሚያድግ ህዝብ እንትን አይደለም፣ ምሳሌ አይደለም እያየን ያለ ነው። ስለዚህ እውነት ያሳዝናል። እንግዲህ የአሊሰን ኢንስቲትዩት ነው። በመጨረሻ ልጆቻችሁ ጋር አይድረሱ አይድረስ ይሄ ሰውዬ ያለበትን ምክንያት ድሮ የተናገረውን ቶኒ ብሌር ትምህርት ቤት ሲጎበኝ የተናገረውን ነገርና እቅዱን አንድ ቦታ አገኘሁትና ላሳያችሁ። ይሄ ለዚህ ነው የሚያሳስበን። ይሄ በጣም እኛን ብቻ አይደለም target አድርገው ልጆቻችንን ጭምር ነው አድርጎ የሚንቀሳቀስ አጀንዳ ነው። Look his plan ይንገረን በራሱ አንደበት። ስልጣን ላይ በነበረ ጊዜ ሲጎበኝ ነው ትምህርት ቤትን። የዛን ጊዜ በእንግዲህ በ terrorism ስም ምናምን ምናምን ነው። አሁን ደግሞ የለም። እንግዲህ አሁን ግን ሀሳቡን ሲነግረን ነው። ስሙት።
The information held on you and your children will be used to stop crimes being committed even before they've taken place.
If we're not prepared to predict and intervene far more early, then there are children that are going to grow up in families that we know perfectly well are completely dysfunctional, and the kids a few years down the line are going to be a menace to society and actually a threat to themselves.
I'm interested in how early, because a lot of the evidence suggests you need to be getting in there while the child is still in nappies, frankly.
Or pre-birth, even.
ሰማችሁ? ገና ሳይወለድ በፊት እንቆጣጠረዋለን ማለት ምንድን ነው መሰላችሁ? ሳይወለድ በፊት አንድ ልጅን መቆጣጠር እንዴት መቆጣጠር ይቻላል? በሚወጋው ነገር ነው። እናትየው በምትወጋው ነገር ነው። ሳይወለድ በፊት ልጁ ስሙ፣ በጣም ትንሽ ቪዲዮ ስለሆነ ስሙት። ልጆችን መቆጣጠርና ማሳደግ የምትችለው ሳይወለድ በፊት እንቆጣጠረዋለን እያለ ነው። Surveillance ያስፈልጋል እያለ ነው። ይሄ ሰውዬ ነው አሁን ኢትዮጵያ የገባው።
The information held on you and your children will be used to stop crimes being committed.
The information that is held about you and your children፣ ያንዳንዳችሁ data የተያዘው ስለ እናንተም ስለ ልጆቻችሁም ወደፊት የሚፈጸሙ ወንጀሎችን ሊያቆም ይችላል ይለንና ከዛ አንዳንዱ ጊዜ ሳይወለድ ሜኮ eugenics
even before they've taken place.
If we're not prepared to predict and intervene far more early, then there are Children that are going to grow up in families that we know perfectly well are completely dysfunctional, and the kids a few years down the line are going to be a menace to society and actually a threat to themselves.
I'm interested in how early, because a lot of the evidence suggests you need to be getting in there while the child is still in nappies, frankly.
Or pre-birth, even.
Pre-birth even.
Pre-birth, even.
ሰማችሁት? Pre-birth even, pre-birth even። በጣም ነው ታዲያ የሚያሳ ይሄ እንግዲህ የሚገርም ነገር ነው እያየ ነው። ታዲያ ስለ ይህንን ብዬ እዘጋለሁ። አሁን ስለ ኤለን መስክ ምናምን ስንናገር እንግዲህ አንዳንድ ሰዎች፣ ዛሬ ስም አልጠቅስም፣ ከጨዋነት አልጠቅስም፣ ወደፊት ግን ጠቅሳለሁ። ኤለን መስክ አሁን በሚያሳዝን መልኩ ነው አንዳንድ ሰዎች እንደዚህ እያሉ ነው፣ ሳያውቁ አይደለም አውቆ ነው። አንዳንድ ሰዎች የኤለን መስክ ስራ ምን እንደሆነ በፕላን እንግዲህ በዚህ በሳተላይቱ ዙሪያ ሀገራችን ሊያደርጉት በዚህ አሁን በፕላን በዶናልድ ትራምፕ administration በጨለማ ማህበረሰብ ነው ስርዓት ሊያመጡ ያሰቡትን ነገር አልተገነዘብንም በሚል መልኩ ማለት ነው። አሪፍ ነው ኤለን መስክ ለስደተኞች እኮ የኤለን መስክ እና የትራምፕ እንትን፣ ኤለን መስክ እንደ ትራምፕ እና እንደ far right ኦቹ አይደለም። ኤለን መስክ አሪፍ ነው እሱም ስደተኛ ስለሆነ እና የሚቀጥለው የኢትዮጵያ መንግስትም የሚመጣው ማለት ነው የኤለን መስክ ጋራ ተናቦ መስራት አለበት የሚሉ ሰዎች ተፈጥረዋል። በጣም በጣም የሚገርም ነው። እና መስራት አለብን የሚሉ ማለት ነው። እችኛዋን አሁን የ surveillance ኧን አጀንዳ ሊያቀባብሉን ማለት ነው። ከዛ እንግዲህ ይህንን ስናገር ማንን የተናገርኩ እንደሆነ የተናገረው ያውቃል። ግድ የለም አሁን ዛሬ እንትን አለን። ከዛ ጋር ደግሞ በተያያዘ ደግሞ በ same ፕሮግራም ላይ ማለት ነው፣ በጣም በሚገርም ነው፣ እንትን ምንድን ነው አይሁዶቹን፣ Zionist አይሁዶቹን ምንድን ነው እንትን መሆን አይሁድ እያላችሁ አትጥሏቸው፣ አትጥሏቸው። Okay፣ ይሁዳ የተባለውን ጌታችንን የሸጠው ጋራ አይሁዶቹን፣ Zionist አይሁዶቹን አብራችሁ አንድ ላይ አትፈርጇቸው። በዛው በ same ቪዲዮ ላይ ነው፣ አትፈርጇቸው ብለው ደግሞ ይናገሩና እንደውም በሚገርም ሁኔታ አሁን ከቅርብ ጊዜ ወደዚህ እየተፈጠረ ያለው እነኛ አሁን Zionist አይሁዶቹ እንትንን የሚወዱ፣ ጌታችንን የእኛ ነው የሚሉ ሁሉ እየተፈጠሩ ነው ብለው መናገር ይጀምራሉ። እና በዛውም ደግሞ የኤለን መስክ መንገድ አብረን እንከተል የሚሉ ማለት ነው። እንግዲህ የኤለን መስክ አጀንዳ የፕላንቲር አጀንዳ፣ ፕላንቲር ደግሞ እንግዲህ አሌክስ ካርፕ ከዛዮኒስቶቹ አይሁዶች ጋር የሚሰራ ስለሆነ እሱን እናውቃለን። ግን እኛ መጀመሪያ እኮ አይሁዶች ዛዮኒስቶችም ሆኑ ultra Orthodox አይሁዶችም ቢመለሱ ወደ ክርስትና፣ ወደ አዲስ ኪዳንን ወደ መቀበል መጽሐፉን ደስ ነው የሚለን። እኛ ምንም እንትን አይደለም፣ ደስ ነው የሚለን። ግን አሁን ወደ ሮሜ ሰዎች በምዕራፍ 11 ላይ የተጠቀሰውን ስለ መጻደቅ አይደለም። እኛ ግን መስቀል ኃይላችን ነው፣ መስቀል አዳኛችን ነው፣ መስቀል ቤዛችን ነው ስለምንል እኛ አሁን እናንተ የምትሏቸው ሰዎች እንደዛ ይቀበላሉ ወይ ነው። ከተቀበሉ እሰየው፣ ምንም ችግር የለም። ግን ማለት ነው አሁን ያንን አስታኮ የዛዮኒስቶቹ አጀንዳ ወደ ኢትዮጵያ መጥቶ ማለት ነው ኢትዮጵያን እነሱ ስልጣን ላይ እንዲቀመጡ፣ እነሱ የሚደግፏቸው ሰዎች በኢትዮጵያ እንዲያስተዳድሩ ስልጣን ላይ እንዲቀመጡ፣ ኢትዮጵያ ደግሞ the Greater Israel Project አጀንዳ ሆና እንድትቀጥል የምታመቻቹትን ሰዎች አቁም። ዛሬ እኔ ስም አልጠራም፣ በሚቀጥለው ግን እጠራለሁ። ካላቆማቸው እጠራለሁ። ይሄ በጣም ብልግና ነው። እንደውም ሲሆን የትላልቅ ሰዎች ቤተሰቦች ነበራችሁ። ዛሬ በእንደዚህ አይነት መውደቅ ያሳዝናል፣ አይሆንም። ስለዚህ እኛ እየተመጻደቅን አይደለም። እኛ እኮ በሀገራችን በቃ እኛ እኮ ሀገራችንን ይዘን ሃይማኖታችንን ይዘን እንደ ህዝብ በሰላም በፍቅር እየኖርን ነው። ማንም ጋር የደረስን ህዝቦች አይደለንም። ስለዚህ የኤለን መስክ አጀንዳ አሁን ብዙ ካነበበ ሰው ይጠፋዋል ብዬ አላስብም። ግልጽ ነው። ኤለን መስክ አጀንዳ፣ የነ ቢል ጌትስ አጀንዳ ግልጽ ነው፣ ክደት ላይ ካልሆነ በስተቀር ማለት ነው። ስለዚህ አሁን አሪፍ ነገር ነው ብሎ ይህንን የሚባለውን ነገር ቢቆም ምክሬ ነው። እንደ ማጠቃለያ ዛሬ ስም አልጠራም ያልኩት ለዚህ ነው። ቪዲዮዎቹን አይታችሁ ከሆነ የሰዎቹን በደንብ ራሳችሁ ይገርማችኋል። እና ግን ከዚህ ጋር አብሮ በጣም የሚገርም ማለት ነው፣ የሚገርም የሚገርም እንቅስቃሴ እያደረጉ ነው። አሁን ኢትዮጵያን በመቀጠል ሊገዛ የሚፈለገውን ሰው እየቀረጹ ያሉ ምዕራባውያኖች አሉ። ያ ደግሞ እኛ ማንም ይግዛ ማንም ይግዛ ኢትዮጵያን፣ ግን ኢትዮጵያኖችን አክብሮ፣ ሃይማኖቷን አክብሮ፣ እኛ የማንም Greater Israel Project ምናምን የሚሆን አጀንዳ ወይም ደግሞ ሳተላይቱ በላያችን ላይ ተዘርግቶ የኤሎን መስክ አጀንዳ፣ የጨለማ ማህበረሰብ አጀንዳ የሚሆንበትን እኛ አንፈልግም፣ አንፈልግም፣ አይሆንም፣ አይሆንም። ምክንያቱም እኛ መጀመሪያ ነገር የምንቀላቀለውም ይሄ the Seven Day Noahidic Law ምናምን እርም ነው ለኛ፣ አይሆንም። ምክንያቱም አሁን በዓለማችን ላይ እየመጣ ያለው Seven Noahidic Law በስላሴ ማመን የሚከለክል፣ ጌታችን መድኃኒታችን ኢየሱስ ክርስቶስን ሎቱ ስብሐት እንደ blasphemy የሚቆጥር፣ ሰንበትን አታክብሩ የሚል፣ እንደዚህ አይነት ለጎይም ብለው ለጠሩ ለእኛ የሚቀመጥ ነውና ያንን ደግሞ እኛ አንደግፍም። እኛ አንድ ኦርቶዶክስ ተዋህዶ እምነት አለችን። ወንድሞቻችንም የሙስሊም እምነት ተከታዮች ደግሞ የራሳቸው እንትን አላቸው። ሁላችንም በፍቅር እንደ ህዝብ እየኖርን ነው። ስለዚህ leave us alone, leave us alone። እናንተ just ስልጣን ለመያዝ ያን ሁሉ ርቀት መሄድ እንትን ይላል፣ ደስ አይልም፣ ይሸክካል በዘመኑ አነጋገር። ለማንኛውም የዛሬውን መርሃ ግብር በዚህ ቋጫለሁ። እስከ ቀጥተኛ ማንም ይግዛ ስል እኔ ማንም ማንም ይግዛ ሳይሆን በቃ ኢትዮጵያን የሚወድ፣ ፈሪሃ እግዚአብሔር ያለው፣ ለኢትዮጵያን የሚያስቀድም፣ ህዝቧን አጀንዷን የሚያስቀድም፣ በትክክለኛነት የማይሸጠን ይምጣ ለማለት ነው። አቤት አንዳንዱ ቃል ይዞ ይላል። ለማንኛውም እንንቃ። ቅጥረኛ ላይ በጣም ብዙ ነገር እያየሁ ስለሆነ ነው። በጣም ደግሞ ኢትዮጵያዊ የሆነ እንትን ያላቸው ሰዎች፣ በተለይ ቤተ እስራኤሎች እንወዳቸዋለን። ስለዚህ በዚህ ዙሪያ ላይ በተለይ እውነት ከኛ ጎን ቁሙ። ነገ እናንተ እንደውም ወደ እኛ ጋር አንድ አይደለ እንደ አንድ ላይ ኖረናል። አሁን በቃ እንደዛ ነው። እኛውም አብረን ኢትዮጵያን በአንድ ላይ ብንገነባ እንደ ህዝብ ነው እንጂ ይህ አሁን ሌላ የእኛን አጀንዳ የዛይኒስቶቹን አምጥቶ አይሆንም፣ አይሆንም። ስለዚህ በዛ ላይ የምታቀነቅኑ ሰዎች ረፉ፣ ረፉ፣ አይሰራም። በተረፈ የዛሬው መርሃ ግብር በዚሁ ፈጸምኩ። ጥያቄያችሁን ከፕሮግራሙ በኋላ ያለው ደጎል thank you for super chat። እስከዚህ ሰዓት አብራችሁን ስለቆያችሁ በጣም እናመሰግናለን። በራሴና በባለቤቴ ስም አነሳስቶ ላስጀምረን አስጀምሮ ለዚህ ሰዓት ያደረሰን የሰራዊት ጌታ እግዚአብሔር ክብር ምስጋና ለእሱ ይሁን። በሁለት ወገን ድንግል ለሆነች ለእመቤታችን ለወላዲተ አምላክ ለቅድስተ ቅዱሳን ለማኅደረ መለኮት የጌታችን እናት የመድኃኔ ዓለም እናት ክብር ምስጋናም ለእሷ ይሁን። እንግዲህ ጾማችንን በሰላም አስፈጽሞ ለልደቱ በዓል ደግሞ በሰላም ለመገናኘት ያብቃን። እግዚአብሔር እንደፈቀደ በሌላ መርሃ ግብር በሰሞኑ እንገናኛለን። የዛሬው መርሃ ግብር ግን በዚሁ ፈጸምኩ። ሰላም ዋሉ፣ ሰላም እደሩ። እንደየሰዓት አቆጣጠራችሁ። ቻው፣ ሰላም ነው።
የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው።
The Ethiopians slept near 1,000 years, forgetful of the world by whom they were forgotten.
ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው።
መቼም ነጩ ዓለም አለ ምክንያት አመጣ።
ጆሮ ያለው ቢኖር ይስማ።
ዘመኑንም ይዋጅ።
Aesop Ethiopia, the truth shall set you free.